ጌታ ካሳሰበው ዛሬ፣ ካላሳሰበው ሌላ ጊዜ እሱን ቢሰብክ በጣም ደስ ይለኛል። እስከዛ ግን share እናድርግ በደንብ። ገና አሁን ተቋርጦ ስለገባ share ኡ በፍጥነት፣ በጣም በፍጥነት መሄድ አለበት። ቅዱሳን፣ እዚህ ቤት በጣም አደገኛ አደገኛ ወታደሮች ነው ያላችሁት። Share አትታሙም። በቃ ሰሞኑ tap tap ኡም 1 ሚሊዮን ነው የሚገባው። Share ኡም በጣም በአሪፍ ነው የሚደረገው ምናምን። ጌታ ኢየሱስ ይባርካችሁ። እንደገባችሁ ጀምራችሁ ማታቆሙ ሰዎች አላችሁ፣ share የምታደርጉትን ነገር ማለት ነው። እና እናንተ በቃ ከ kingdom mind ነው ያላችሁ፣ ገብቷችኋል አገልግሎት ምን ማለት እንደሆነ እና አብራችሁ ስለምታገለግሉ በዛ ጌታ ኢየሱስ ይባርካችሁ። በጣም እንወዳችኋለን። ብሩክ ሁኑ እና share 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 አድርጉ። ጌታ ኢየሱስ ይባርካችሁ። Share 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 አድርጉ። ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ share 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 አድርጉ። 40 ክፈል፣ $40 ክፈል 1000 ሰው እንዲገባ ምናምን ስፖንሰር ማድረግ ምናምን። አይ ስፖንሰሩ እኮ ጥሩ አይደለም። ከለመደ እንደዛ ብዙ live ኦች እንደዛ ያደርጋሉ። ግን ከለመደ፣ አንድ ጊዜ ስፖንሰር ማድረግ ከለመደ፣ normal usually ስትገባ ስፖንሰር ካላረግ እንትኑን ይቀንስብሃል እና አልጎሪዝሙ ቲክቶክ ያው የግድ ስፖንሰር ስላረክ ብቻ አይደለም፣ ሌሎች መንገዶች አሉት። ለምሳሌ tap tap ማድረግ፣ share ማድረግ፣ እንደዚህ ብዙ comment ኦች ሲኖሩ ቲክቶክ ይነግርሃል እኮ። ቲክቶክ ራሱ tap ካረክ ተደራሽነቱ ሰፊ ነው የሚሆነው ብለው live ስትገባ ራሱ ይነግርሃል። እና ስለዚህ እናንተ tap የምታደርጉ ከሆነ፣ በደንብ share የምታደርጉ ከሆነ ብዙ ሰዎች ጋር ይደርሳል። ስለዚህ እንደዛ አድርጉ። Obvious ነው፣ እዚህ ቤት የኛ የሰው ችግር የለም ታውቃላችሁ። ብዙ ሰው ይመጣል። ባይመጣም ችግር የለው። እንደ 318 ሰው እኮ ማለት አምስት የአውሮፓ ጉባኤ ማለት ነው። እና በጣም ብዙ ሰው ነው። እና ከቁጥሩ ጋር እኛ እንትን የለንም። 1000ም ሰው መጣ፣ 10,000ም ሰው መጣ፣ 700-800ም ሰው መጣ፣ ያው ምንም የሚጨምረው የሚቀንሰው ነገር የለም። መስማት ያለበት ሁሉ ግን መስማት እንዲችል እናንተ share አድርጉ ነው። ጌታ ኢየሱስ ይባርካችሁ። በጣም share እያደረጋችሁ ነው። ቶሎ ቶሎ በፍጥነት በጣም ያስኮርናል።
Tap tap የኤርሚን ፎቶ ጫን እያደረጋችሁ። ሚካኤል please ትንሽ ተረጋጋ እሺ። ይደብራል በጣም፣ everyday አይሰለችም እንዴ? ሚካኤል ኃይሌ ተው አንተ፣ እግዚአብሔርን እንፈራለው ምትል ነህ። መሀይም ምናምን ትላለህ።
እንደዚህ አልነበረም። ለምን መሳደብ ጀመረ ሚኪ?
መልካም ሰው ነበር።
እኔ ታይ ትላንት ማይቸው እኔ የእሱ ነው የእሱ አይደለም ምናምን እያልኩኝ ነበረ እና
Check አድርጌ
ጨዋ ሰው ነው። ስድብ ሲሳደብ ሰምቼው አላውቅም። እኔ ምን እንዳገኘው አላውቅም።
Block
በቃ ተናዶ ይሆናል በሆነ ነገር። ተዉት፣ ለዛሬ ተዉት። በቃ share አድርጉ። ጌታ ኢየሱስ ይባርካችሁ። Share share።
ሁሉ ጊዜ ነው የማየው ወንድማችን መሳደብ ለአንተ እኮ ጥሩ አይደለም። እኔም እኮ አሁን ልናገር ብዬ ነበረ። ሁሉ ጊዜ አየዋለሁ ታች ነው በጣም ስድብ። ካልፈለክ ደግሞ እዚህ page ባትገባ ጥሩ ነበረ። ደስ አይልም ማለት ተባረክ።
እስኪ ችግሩን እንስማው። አይ block እንዳታደርጉት ግን ሚካኤል።
እንዳታደርጉት። መሳደብም ከፈለገ ተዉት፣ mute አታርጉት፣ ችግር የለው።
አዎ፣ አይ መልካም ሰው ነበረ። እኔ እንጃ ምን እንደሆነ።
በእሱ አላቀውም፣ እኔ በስድብ አላቀውም ነበረ። ያው ይከራከራ ይቀልዳል ብዙ ጊዜ ምናምን፣ በዛ ነው እንትን የምንለው እንጂ ስድብ ምናምን አይሳደብም። ግን እሺ በቃ ችግር የለውም። መሳደብ ከፈለገም ግን share አድርጉ እናንተ share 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 አድርጉ። ተባረኩ። Share አድርጉ። 6000 ገብተዋል። በጣም በፍጥነት እየሄደ ነው share ኡ። 6000 ገብተዋል። ቶሎ ቶሎ share አድርጉ። Repost ደግሞ ለማድረግ አቅም ያላችሁ ሰዎች፣ access የተሰጣችሁ ሰዎች repost አድርጉ። አንዳንድ ሰው access ተሰጥቶታል repost ማድረግ የሚችል live ን ማለት ነው። ስለዚህ repost አድርጉ። እሱ access የሌላችሁ ደግሞ share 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 አድርጉ። ተባረኩ። Share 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 አድርጉ። ጌታ ኢየሱስ ይባርካችሁ። Share አድርጉ። ጌታ ኢየሱስ ይባርካችሁ። በጣም በፍጥነት ነው share እያደረጋችሁ ያላችሁት። Tap ም እንደዛው በተመሳሳይ tap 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 አድርጉ። ጌታ ኢየሱስ ይባርካችሁ። ዮኒ አትቀልድ። አሁን እሱን ተውና share share አድርግ። Share እና tap አድርግ።
Share እና tap tap አድርግ። እሺ ተባረኩ። Share share አድርጉ። በጣም በፍጥነት እየሄደ ነው share ኡ። በጣም በጣም በፍጥነት እየሄደ ነው share ኡ። በጣም በጣም በፍጥነት እያና እያረጋችሁ ተከተል ዮሐንስ፣ ረዲና፣ እመቤት random ነው ማነበው share እያደረጉ ያሉትን ሰዎች ማለት ነው። ሰላም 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 የሚለው account ማም ናቲ 12 እንደገና እያሱ share እያደረጉ ያሉ ሰዎች ናቸው። ማልኮን ናርዶስ ተባረኩ። Share እያደረጋችሁ ያላችሁ ሰዎች ቶሎ ቶሎ share አድርጉ። በጣም በፍጥነት ነው እየሄደ ያለው። ተባረኩ። ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ ቀጥሉ።
ነው የምጠሩን ማለት ነው። መልስ ወደሌለበት ቤተ እምነት ማለት ነው። አየህ፣ so ስለ መዳንህ እንኳን እርግጠኛ አይደለም።
ኔትወርክ ሳይጠፋ ወደ መልሱ ወደ መልሱ ኔትወርክ ሳይጠፋ ኔትወርክ ሳይጠፋ
በጣም simple ነው ያልከው። አንዱ ስለ አንዱ የሚያደርገውን ወንድም አለ፣ አይዞ brother፣ አይዞ ወንድም አለ። አንዱ ስለ አንዱ የሚያደርገውን ጸሎት መጽሐፍ ቅዱስ አያስተምርም። አንዱ ወደ አንዱ የሚያደርገውን ጸሎት መጽሐፍ ቅዱስ አያስተምርም። ሁላችንም ጸሎት የምናቀርበው ወደ አምላክ ነው የሚቀርበው። መዝሙር 65 ላይ እንደዚህ ብሎ ይናገራል። ስጋ ለባሽ ሁሉ ጸሎትን ወደሚሰማ ወደ እግዚአብሔር እንደሚመጣ ጸሎትንም እንደሚያቀርብ መጽሐፍ ቅዱስ በግልጽ ያስተምራል። አየህ፣ ጌታችን ኢየሱስ ክርስቶስ ጸሎትን አስተምረን ባሉት ጊዜ ሐዋርያቶች መጥተው ያስተማሩት አባታችን ሆይ በሰማይ የምትኖር በማለት address የሚደረገው ወደ እግዚአብሔር እንደሆነ ነው ያስተማረው የተናገረው። በብሉይ ኪዳንም ይሁን በአዲስ ኪዳን አንድ የመጽሐፍ ቅዱስ ጥቅስ የለም ሰዎች ወደ ፍጡር የጸለዩበት ቦታ። አየህ፣ ለዚህ ነው መናፍቅ ናችሁ የምንለው በምክንያት ነው።
እሺ ፓስተሩን ለምን ጸልይ ትለዋለህ?
በሰማይ ያለ የአንተን ጸሎትና ልመና ሊሰማ የሚችል እግዚአብሔር ብቻ ነው።
አሁን እኮ ሌላ ወሬ ነው እያወራ ያለው። ሌላ ወሬ እኮ ነው እያወራ ያለው።
ከእግዚአብሔር ውጪ የሰውን ጸሎትና ልመና
አታቋርጠውና እሱ አውርቶ ሲጨርስ ከዛ አንተ ታወራለህ። ልክ አሁን አንተ እንደምትሰማው በኋላ አንተ እንሰማለን።
ወንድም
አታቋርጠው፣
እኔ እኮ ላውራ ስል እኮ እያስቆመኝ ነበረ።
አታቋርጠው፣ ይጨርስና ከዛ ታወራለህ እኮ አለ ታወራለህ።
ወደ መልሱ ይግባ። እሺ ጨርስ። እሺ ሌላ ነገር ነው እኮ የምታወራው። ጨርስ። እሺ
አዎ፣ የፈለገውን ማውራት ይችላል። አንተ አይደለም የሚያወራውን የምትነግረው፣ እሱም አንተ አይደለም የምታወራው።
እሺ
ጥያቄና መልስ እስካልሆነ ድረስ ቅድም ጠይቆሃል፣ መልስ የለም። አሁን እሱ እየተናገረ ነው ያለው። ከዛ በኋላ ደግሞ አንተ ትናገራለህ። ዳኒ
እሺ ተፈቅዶልኛል። Thank you። እሺ ኤርሚ።
እሺ። ስለዚህ እኔ ፓስተሬን ጸልይልኝ ብለው እምለው ወደ እሱ አይደለም በጸሎት ልመናዬን የማቀርበው። ፓስተሩን ሳገኘው ስንገናኝ ወይ ደውዬለት ባለበት ስፍራ ላይ ስለ እኔ እንዲጸልይ ፓስተርን ብቻ አይደለም ሌሎችም እርስ በራስ ጸሎትን እንድናደርግ አንዱ ስለሌላው እንዲጸልይ መጽሐፍ ቅዱስ የሚናገረው ሐሳብ ነው። የቅዱሳን ምልጃ መጽሐፍ ቅዱስ ውስጥ ያለ ሐሳብ ነው። አንዱ ስለሌላው የሚያደርገው ልመና፣ አንዱ ስለሌላው የሚያቀርበው ጸሎት ማለት ነው። Okay፣ እኛ የጠየቅንህ አንተ ወደ ፍጡር የምታደርገውን ጸሎት ነው። እዚህ ውስጥ መተህ መደበቅ አትችልም። እዚህ ውስጥ ገብተህ መደበቅ አትችልም በራሱ ማለት ነው። እዚህ ውስጥ ገብተህ መደበቅ የማትችልበት ምክንያት ምንድን ነው? እኔ ይህንን ጥያቄ ሳልጠየቅኩ ማለት ነው። አንተ ወደ ፍጡር የምታደርገውን ልመናና ጸሎት መጽሐፍ ቅዱስ አያስተምርም። እኛ ግን የምናደርገውን አንዱ ስለ አንዱ፣ ኤርሚ ስለ እኔ፣ እኔ ስለ ኤርሚ የምጸልየውን ጸሎት መጽሐፍ ቅዱስ ግን ያስተምራል። አየህ፣ አንዱ ስለ ሌላው የሚያደርገውን ልመና መጽሐፍ ቅዱስ ያስተምራል። አንተ ግን የምታደርገውን ወደ ፍጡር የምታቀርበውን ጸሎት መጽሐፍ ቅዱስ አያስተምርም። ምንፍቅና ነው። ከእግዚአብሔር እውነት አንጻር ከእግዚአብሔር ሐሳብ ጋር የሚጋጭ ነው። ስለዚህ አየህ፣ የምጠራን ቤተ እምነት እንኳን እንደ እግዚአብሔር ቃል ባልሆነ ትምህርት ውስጥ ያለች ቤተ እምነት ናት ማለት ነው። ይሄ በጣም ትንሹ ማሳያ ነው። By the way በጣም ትንሹ ማሳያ ነው። ወንድምነት መቀጠል ትችላላችሁ። ጸጋ ይብዛላችሁ።
እሺ፣ ተባረክ ዳንዬ። ወንድማችን መቀጠል ትችላለህ፣ ሀሳብህን ማለት ነው። ቅድም ቃል ስለገባንልህ የምትለው ጥያቄ ጠይቆሃል።
እሺ ኤርሚ።
ለጠየቀ ጥያቄ መጽሐፍ ቅዱሳዊ መልስ ስጠኝም ነበር ብሎ ያለህ አልሰጠውም።
እሺ
ሀሳብህን ግን ተናገርና ከዛ ኤፋ ይቀጥላል።
ኤፊ አለ አይደል?
እሺ።
አለ ኤርሚ አለ።
Yeah, okay፣ ተባረኩ። ቆይ አንዴ፣ ቆይ አንዴ ከመናገር በፊት ወገኖች ጸጋ ይብዛላችሁ። Almost 880 ሰው ያለው tap አድርጉት please፣ በጌታ እዚህ እኔ page ላይ እኔ ጋ እዚህ host ኡ እኔ ነኝና በጣታችሁ tap እያደረጋችሁ እዚህ ጋር ያለችው ቁጥር 317 ሺህ ያለው እሱ ወደ ላይ ከፍ ሲል ጥሩ ይሆናል እና ጸጋ ይብዛላችሁ። የሚቀጥል ከዛ ኤፍዬ ጋር ታወራላችሁ ማለት ነው።
እሺ፣ አመሰግናለሁ ኤርሚ፣ አመሰግናለሁ። By the way ሌሎቹ እድል አይሰጡም፣ እንደዚህ እንድታወራ እንደፈለክ ያስቆመዋል። ፓስተር ጋር ጸልይልኝ ትለዋለህ ስለ ፓስተር እርስ በርስ መጸለይ ጸልይልኝ ማለት ጥየቃ ነው። እሱ ፓስተር ከአንተ የተሻለ ነገር ስላለው ነው፣ ወይ ደግሞ ባይኖረውም እንኳን እርስ በርስ ምንትን ማለት ያለ ነው። ግን እኛም ለቅዱሳን የምናደርገው ወይም ለፍጡር ፍጡር ሆነው ቅዱሳን ሆነው የምናደርገው ያው እግዚአብሔር የሕያዋን አምላክ ነው። ስለዚህ ሁሌም የቅዱሳን ህብረት ስለሆነ ቤተክርስቲያን በስጋ ባይኖሩም በህይወት ይኖራሉ፣ ግን በመንፈስ በእግዚአብሔር ዘንድ እንዳሉ ነው የምናምነው። ስለዚህ እነሱ ለእግዚአብሔር ቅርብ ስለሆኑ፣ በቅድስና ያለፉ ስለሆኑ ለፈጣሪ እንጸልያለን። እነሱም ደግሞ እንዲያግዙን፣ በጸሎታቸው እንዲያግዙን፣ በተራዳይነታቸው እንዲያግዙን አብረን እንለምናቸዋለን። ስለዚህ በህይወት ኖረው መጸለይ የሚችሉ ወይም ማማለድ የሚችሉ፣ ከእግዚአብሔር መለመን የሚችሉ፣ ከሞቱ በኋላ ደግሞ በመቃብር የሚቀሩ ሳይሆኑ እና ሐዋርያው ጳውሎስ አሁን ድረስ እንትን ማለት ይችላሉ። ስለኛ ስለ ሰው ልጆች እነሱም ባንጠይቃቸውም ይማልዳሉ፣ ባንጠይቃቸውም ይለምናሉ ማራቸው ብለው። ያው የክርስትና የክርስቲያኖች ህብረት ስለሆነች ወይም ከሞት በኋላ የሚያበቃ ነገር ስላልሆነ ወደፊትም የሚቀጥል ስለሆነ ለዚህ ነው የቅዱሳን ምልጃ የተባለው። በህይወት በአጸደ ስጋ እየነበሩም ይማልዳሉ፣ በአጸደ ነፍስም ሆነው የማማለድን ስራ ይሰራሉ። ስለዚህ እኛ የምንጸልይላቸው ፍጡር መሆናቸውን ሳናቅ ወይ ደግሞ ከፈጣሪም በታች ፈጣሪ የለም እያለን ሳይሆን ለፈጣሪ ቅርብ ናቸው። በስራቸው ፈጣሪን እግዚአብሔርን አስደስተው ያለፉ ስለሆኑ እንዲያማልዱን፣ እንዲያግዙን፣ እነሱን ያጸናቸው፣ እነሱን ያበቃቸው፣ እነሱን ለድል ያበቃቸው አምላክ እኛንም እንዲያጸናን የእነሱን ማሪያ ተከትለን ስለሆነ ቀጥታ ክርስቶስን ከመምሰል ሐዋርያውን ጳውሎስን እንደምንመስለው ወይም ሌሎችን የጸኑትን እንደምንመስልና የእነሱን ፍኖት ተከትለን አብረን እንደምናደርግ እነሱ መሰላሎች ስለሆኑ ያንን ነገር ነው የምናደርገው። ስለዚህ የቅዱሳን ምልጃ ለፍጡራን ጸሎት ጣዖት አምልኮ ወይ ፍጡር እንትን ማለት ሳይሆን እንዲያስቡን እንዲረዱን ነው። የቅዱሳን ዋናው ያስፈለገበትን ምክንያት እነሱ እንደ መሰላል ናቸው። አሁን በሰማዕታት ደም ምክንያት ነው ብዙ ክርስቲያኖች የበዙት፣ ብዙ ክርስቲያኖች የፈሩት፣ ምክንያቱም የእነሱን እምነት ጽናት አይተን። ስለዚህ የእነሱን ታሪካቸውን ገድላቸውን ስንሰማ እኛም እንደነሱ እንበረታለን፣ እኛም እንደነሱ በእምነታችን እንጠነክራለን። እንደዚሁም የቅዱሳን ተጋድሎ ሐዋርያትንም ቢሆን በሰማዕትነት ያረፉትንም ወንጌልን እየሰበኩ የኖሩትንም ወይም ደግሞ በገዳማት ውስጥ ብዙ በተጋድሎ ያለፉትን ታሪካቸው ምንድን ነው? ሌላ ሳይሆን ዓላማ አርአያነትና እኛም በእምነታችን እንድንጸና
አለው ይጨርስ ብዬ ነው። እሺ ጊዜ እንስጠው። ይጨርስ። ቀጥል ቀጥል፣ ቀጥል ቀጥል።
የእግዚአብሔርን መንግስት እንድንወርስ ነው። ስለዚህ ዋናው ዓላማው የቅዱሳን ምልጃ ይሄ ነው፣ ለመበርታት ነው። ስለዚህ ለፍጡራን መጸለይ
ቃለ ሕይወት ያሰማልን። I think ሀሳብህን አግኝተነዋል። ስለዚህ ቆንጆ አድርገን ሰምተንሃል፣ ሀሳብን አግኝተነዋል። ምንድን ነው አንተ የምታወራውና የመጽሐፍ ቅዱስ ሀሳቡ ሰማይ ከምድር እንደሚርቅ እንደዛ የራቀ ነው። Okay፣ አንደኛ ይሄ supplication የሚለው በመጽሐፍ ቅዱስ እንግዲህ በተለያዩ ቦታዎች ላይ ምልጃ ተብሎ ማለት ነው። አንዱ ስለ አንዱ የሚያደርገው በክርስቶስ ኢየሱስ አምነው የዳኑ ክርስቲያኖች ለነገስታት ለመኳንንትም ጭምር ለምድሪቷም ሁሉ እንዲማልዱ፣ ያ ማለት supplication የሚለው concept እንዲጸልዩ እንዲለምኑ ይላል መጽሐፍ ቅዱስ። ያ በህይወት ያሉ ክርስቲያኖች፣ በምድር ላይ በአጸደ ስጋ ያሉ ክርስቲያኖች ነው። እሱም ደግሞ አንዱ ለአንዱ ነው የሚለው። ጥቅሱን አንተ ራሱ በተደጋጋሚ ስታነሳው ነበር። Randomly ያዕቆብ መልእክት ላይ ያለው እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ አንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እያለ የሚለው ሀሳብ አለ። ይሄ ምድር ላይ ላሉ ቅዱሳን የተነገረ ነው እንጂ በአጸደ ነፍስ ላሉ አይደለም። ሁለተኛ ደግሞ አንዱ ለአንዱ ይጸልይ እኮ ነው የሚለው። እርስ በርስ ኃጢአታችሁን ተናዘዙ ነው የሚለው። አንተ ለ somebody አይደለም፣ እንትና ለሚባለው ጻድቅ አንተ አይደለም፣ እንትና የሚባለውም ጻድቅ ለአንተ መናዘዝ አለበት። አንተ ለእሱ ሄደህ ጸልይልኝ እንደምትለው እሱም መጥቶ ጸልይልኝ ሊልህ ይገባል። ስለዚህ አሁን እንትና ጋር ጸልያለሁ የምትለው ለእሱም ትጸልያለህ አንተ፣ እሱንም ጌታ እንዲያግዘው እንዲረዳው ትጸልይለታለህ። ምድር ላይ ካለ ነው የምልህ። ምድር ላይ ከሌለ በአጸደ ነፍስ ሆኖ እንግዲህ ምልጃና ጸሎት ያቀረበ አንድም፣ አንድም ማለት አንድ ከዘፍጥረት እስከ ራዕይ አንድም አይነት ሰው የለም በመጽሐፍ ቅዱስ ውስጥ በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ አንድም ፍጥረት የለም። ከመላእክት ቢሆን ከሰው ልጆች መካከል ቢሆን ማለት ነው። በአጸደ ስጋ ያለ ክርስቲያን ግን በዛች አንዲቷ ቤተክርስቲያን ውስጥ ያለ አካል ሆኖ ክርስቶስ ራስ በሆነባት ቤተክርስቲያን ውስጥ የተጋጠመ ሁሉ አንዱ ለአንዱ እንዲጸልይ፣ አንዱ ለአንዱ እንዲለምን፣ አንዱ ለአንዱ ነው። የሆነ አበበ የሚባል special ጻድቅ ሰውዬ የሌሎቹን ቅዱሳን ጸሎት ይቀበል አይደለም። ወይም አየለች የምትባለው special የሆነች ቅዱስ ወይም ጻድቅ ለሌሎቹ አይደለም፣ እንደዛ አይደለም። አንዱ ስለ አንዱ ነው የሚለው። Okay፣ እርስ በእርስ ነው የሚለው። እርስ በእርስ እሷ ለነሱ፣ እነሱ ደግሞ ለእሷ ማለት ነው። ይሄ በምድር ላይ ላሉ ቅዱሳን ነው እንጂ በአጸደ ነፍስ ላለ አይደለም። በተደጋጋሚ ደግሞ ፓስተራችሁ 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 የምትለው ነገር አለ። እዛ ጋ በጣም በርካታ ምክንያቶች ሀሳቡ እንዳልኩ በጣም ፈጽሞ የተለያየ ነው። ስለዚህ አንድ ሁለት point ኦችን ብቻ ላሳይህ። አንደኛ እኛ የሞተ ፓስተር ጸልይልን ብለን አናውቅም። የሞተ ፓስተር አጽም ጋር ሄደን ወይም ደግሞ ጸሎት ቤታችን ተንበርክከን ጸልይልን ብለን አናውቅም። Okay፣ ሞቷል እሱ፣ ከሞት በኋላ ፍርድ ነው ነው የሚለው መጽሐፍ ቅዱስ። አንድ ጊዜ ሞት ከዛ ፍርድ ተመድበዋል ነው የሚለው እንጂ ለሞተ ፓስተር። ሁለተኛ ደግሞ ፓስተሩ በህይወት ስላለ፣ በህይወት ላለ ፓስተር ለምሳሌ ኤርሚን ኤርሚ ጸልይልኝ እለዋለሁ። Okay፣ ኤርሚ ጸልይልኝ ስለው ኤርሚ ወደ እግዚአብሔር ነው የሚጸልየው። እኔ ወደ ኤርሚ አልጸልይም። በነገራችን ላይ እኔ እንዲጸልይልኝ ነው እነግረዋለሁ ነው ለኤርሚ እነግረዋለሁ ጸልይልኝ ብዬ። ከዛ ኤርሚ ወደ እግዚአብሔር ይጸልይልኝ። ደግሞ ኤርሚ ብቻ እኔ ብቻ አይደለም ወደ ኤርሚ የሚሄደው፣ ኤርሚ ደግሞ ወደ እኔ ይመጣል። ኤፍሬም ጸልይልኝ ይለኛል። ከዛ በኋላ እኔ ወደ እግዚአብሔር እጸልያለሁ እንጂ ኤርሚ ወደ እኔ አይደለም የሚጸልየው። ስለዚህ አንተ የምታነሳው ሀሳብና የመጽሐፍ ቅዱስ እውነት ሰማይ ከምድር እንደሚርቅ እንደዛ የተራራቀ ነው። ሌላው ቅድም አንድ ነገር ስትናገር የሰማሁት አይ እነሱ ጻድቅ ስለሆኑ በእነሱ በኩል ብንሄድ እንደዚህ የሚል በተደጋጋሚ ሀሳብ ይነሳል። ከዛ ቤት አሁን በቅንነት ተረዳው ነገሩን። አሁን እኚህ ሞነክሴ የሆኑ አንድ ሰው አሉ፣ አባ ገብረ ኪዳን የሚባሉ ሰው ማለት ነው መምህር። እሳቸው ምን አሉ? ሰሞኑ የመዳን ስልቱ ስልቱ የሚል አንድ ቪዲዮ ወጥቶ ነበር እና እሱን ማለት የፈለጉትን ሲያብራሩ ምን አሉ? አይ እኛ እኮ ማርያም በሩ አንድ ኢየሱስ ክርስቶስ ነው፣ ማርያም በር ናት፣ እንትና በር ነው፣ እንትና በር ነው ስንል ልክ እንደ ኢየሱስ የተለያየ በር እንደዛ እያልን አይደለም አሉ። ምን አሉ? አንድ ነው በሩ ኢየሱስ ይባላል። እሱም ግን እኛ ወደ ማርያም፣ ወደ ጻድቃን፣ ወደ ሰማዕታት እንዲና እንደዛ ምንጸልየው ወደዛ ወደ አንዱ በር እንዲያደርሱን ነው እንጂ እነሱ በራሳቸው በር ነው ብለን አይደለም አሉ። ሀሳቡ ቆንጆ ነው፣ ትክክል ነው፣ እንደዛ ጥሩ ነው። ግን ማን ፈቀደላችሁ? ኢየሱስ ራሱ እንደዚህ አለ አደለ? እናንተ ሸክማችሁ የከበደ አለ ኃጢአተኞችን ነው፣ ኑ ወደ እኔ አለ። ወደ እንትና ሂዱና በእንትና በኩል ወደ እኔ ኑ አለ እንዴ? ኧረ አላለም። እናንተ ሸክም ያላችሁም እኮ አይደለም ያለው፣ ጭራሽ ሸክም የከበዳችሁ አለና ወደ እኔ ኑ አለ። እኔ ደግሞ ሸክማችሁን አሳርፋችኋለሁ አለ ከሸክማችሁ። ማን ነው በእንትና በኩል ሄደ ነው ወደዚህ በር መድረስ ያለብህ ያለ ማን ነው? መንገዱን ማን ነው ያረዘመብህ? ኢየሱስ እኮ መጥቶ ሲጠየቅ እኔ የመጣሁት ለጤነኞች አይደለም ለበሽተኞች ነው፣ ጤነኛማ መድኃኒት አያስፈልገውም አለ ኢየሱስ። ስለዚህ በእንትና በኩል ነው ወደ ኢየሱስ ምደርሰው፣ ማን ፈቀደልህ? ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ በእኔ በቀር ብሎ መንገድ እሱ እንደሆነ በእሱ በኩል እንደሆነ ወደ ዘላለም ረፍትና ደስታ የምትገባው ተናግረዋል። ኢየሱስ ና ወደ እኔ እያለ እየጠራህ አንተ አይ እኔ ወደ አንተ መምጣት አልችልም በእነንትና በእነንትና ልምጣና እነሱ ከኔ የተሻሉ ስለሆኑ ወደ አንተ ያቀርቡኛል የምትለው ማን ፈቅዶልህ ነው? ይሄ መጽሐፍ ቅዱስ ስርዓት ነው ወይ? መጽሐፍ ቅዱስ እንደዛ ብለዋል ወይ? እና አንድ ያልከውን ነገር ልናገርና ልጨርስ። ቅድም የተናገርከው ለምሳሌ እኔ ክርስቶስን እንደመስል እኔ ምሰሉ ብሏል ጳውሎስ። እና ክርስቶስን ወደዛ ከመሄዳችን ይልቅ ወደ እነሱ ብንሄድ አልክ። እንዴ ጳውሎስንማ ምሰል ቆንጆ ነው እኮ፣ እኛ ደስ ነው የሚለን። ጳውሎስንም የጌታ እናትም ቅድስት ማርያምን እኮ ምሰል። ቅድስት ማርያም የቱ ጋ ነው እንዴ ስገድልኝ ያለች? የቱ ጋ ነው ፎቶ ለጥፈ አምልከ ያለች? የቱ ጋ ነው ጧፍ አብርተህ ወደ እኔ ጸልይ ያለች? እሷንማ ምሰል። እሷ እኮ ታላቅ የእግዚአብሔር ሴት እኮ ነች። የክርስቶስ እናት ናት። ታላቅ የእምነት እናት ነች እኮ። ማርያምንማ ምሰል፣ ጳውሎስንማ ምሰል። ጳውሎስ ምንድን ነው ያለው? ጳውሎስ እኮ ስለ ኢየሱስ all about ኢየሱስ ነው አለ እኮ። መዳን ከፈለግ አለ ስትለው ጳውሎስን በልብህ አምነህ ትጸድቃለህ፣ በአፍህ መስክረህ ትድናለህ። ኢየሱስ ጌታ እንደሆነ እግዚአብሔርም ከሙታን እንዳስነሳው እመን፣ ይሄ ነው የዘላለም ሕይወት ነው ያለ። አሁን አንተ የዘላለም ሕይወት የምትለው በዚህ ገብቼ በዚህ ገብቼ በዚህ ወጥቼ የዘላለም ሕይወት የምትለውን ማን ያውቀዋል? ጳውሎስ ያውቀዋል? ጳውሎስን መምሰል ከቻልክማ of course ኢየሱስን መሰልክ ነው። ጥሩ ነው ጳውሎስን መምሰል። ጳውሎስ እኮ ያለ በእኔ በኩል ናና ክርስቶስ ጋር ደርሳለሁ አላለም። ጳውሎስ አላለም። በኢየሱስ ነው የዘላለም ሕይወት የሚገኘው ነው ያለ ጳውሎስ። ስለዚህ ጳውሎስን ከመሰልክማ መታደል ነው። አግኝተህ ነው እንዴ ጳውሎስን ከመሰልክ? እኔ ኢየሱስን እንደምመስል እኔን ምሰሉ ብሏል። ካዲያ ጳውሎስን ምሰል አንተ። ጳውሎስ ምንድን ነው የመሰለው? ጳውሎስ በቃ ኢየሱስ ነው። ማዕከሉ ሁሉ ኢየሱስ ነው። በኢየሱስ ቢያምን የዘላለም ሕይወት ተጠየቀ። አንድ ጊዜ ጳውሎስ ተጠየቀ። የእስር ቤት ጠባቂውን ታስታውሳለህ? ታስረው በነበሩበት ጊዜ የወህኒው መሰረት ተናወጠ። እስር ቤት ጠባቂው እንደውም ራሱን ሊያጠፋ ሲል no no no፣ ራስህን እንዳታጠፋ ማንም አላመለጠም እዚህ ያለን አሉት። ከዛ ወደ ውጭ አወጣቸውና እድን ዘንድ ምን ላድርግ ጌቶቼ አላቸው ይላል። ከዛ ጳውሎስ ምንድን ነው የተናገረው? እመን በኢየሱስ አንተና ቤተሰብ ትድናለህ አለው። ጳውሎስን መምሰል ማለት እኮ ይሄ ነው። ጳውሎስ መዳን በምንድን ነው ስትለው ኢየሱስን በማመን ነው። ኢየሱስን ካመንክ ትድናለህ አለ ጳውሎስ። ያ ሰው በኢየሱስ አመነ፣ ከቤተሰቦቹ ጋርም እንደተጠመቀ ይናገራል። በኋላ ቀጥሎ በቤት ላሉ ሰዎችም የእግዚአብሔርን ቃል አስተማሯቸው ይላል። ከዛ በቤቱ ያሉ ሰዎች ሁሉ አምነው ተጠመቁ። እንዴ ጳውሎስን መምሰል ማለት ይሄ ነው እኮ እንጂ ያልተጻፈውን ማመን ማለት አይደለም። ጳውሎስን መምሰል ማለት ጳውሎስ ባስተማረው የእግዚአብሔር እውነት ላይ መኖር ማለት ነው። የሞተው ይልቁንም ከሙታን የተነሳው በአባቱ ቀኝ ያለው ስለኛ የሚማልደው ኢየሱስ ነው አለ ጳውሎስ። ኢየሱስ አማላጅ ነው ስትባል አንተ ትደነግጣለህ። አይደለም ትላለህ። አማላጆች ጻድቃን ሰማዕታት ናቸው፣ እነንትናና እነንትና ናቸው፣ እነሱ አማልደውኝ መንግስተ ሰማይ እገባለሁ ትላለህ። እንዴ ጳውሎስ ያላለውን፣ ጳውሎስ የማይሰማውን፣ ጳውሎስ ያላስተማረውን ጳውሎስን መምሰል ማለት ኢየሱስ አማላጅ ነው ማለት ነው። Of course ጳውሎስን ምሰል፣ የሁላችን ምኞት እሱ ነው፣ ጳውሎስን መምሰል ነው። ግን የጳውሎስ እውነት ላይ ነው ያለ ወይ መመርመር አለብህ። ይቅርታ ስላረዘምኩኝ ኤርሚዬ ቀጥሉ።
እሺ አንድ ነገር የተወሰነ ነገር ልናገር። እሺ አመሰግናለሁ ኤርሚ። እሺ ከመጀመሪያው ጀምሮ ያው ብዙ ነገር ነው ያወራኸውና እስቲ ከሰማኋቸው ውስጥ አንዳንድ ነገሮች ልናገር።
አዎ፣ ግን እንደዚህ አድርጉ። ቆይ አንዴ ወገኖች፣ tap ኡን tap tap እያደረጋችሁ ስትናገሩ ግን ልክ እንደዚሁ የእግዚአብሔርን ቃል ህዝብ ስለሆነ እዚህ የሚሰማው በጣም ብዙ ህዝብ ስላለ የእግዚአብሔርን ቃል መሰረት ባደረገ እኛም አውቀን እኛም ድነንበት ትውልድ ሰምቶ የሚድንበት ወይ ትውልድ ሰምቶ የሚማርበት እንዲሆን የእግዚአብሔርን ቃል መሰረት ባደረገ ነገር ተነጋገሩ። Thank you። መቀጠል ትችላለህ።
እሺ አመሰግናለሁ። ያው በእርስ በርስ በአጸደ ስጋ እንለምናለን። ፓስተር ኤርሚያስን አሁን ጸልይልኝ እለዋለሁ፣ እሱም ይለኛል። ተደዋውለንም ያ እኮ ነው ጸሎት ማለት እኮ ንግግር እኮ ማለት ጸሎት ሌላ እንትን የለውም። ለኤርሚያስ አሁን ጸልይልኝ ብለህ ወደ እሱ እየጸለይክ ነው ማለት ነው። ሌላ አዲስ ነገር የለውም። ልዩነቱ በአጸደ ስጋ ስለሆነ አብሮ ስላለ ነው።
አይደለም፣ አይደለም። እሱ ንግግርና ጸሎትማ አለ። ጸሎት እያደረገ ሰይጣን እንዴ ኢዮብን ሊፈትነው ሲል ሰይጣን ሄደው ከእግዚአብሔር ጋር ተነጋገረ ይላል። እየጸለየ ነበር እንዴ ሰይጣን? ወዴት ወዴት ወሰድከው? ብዙ ጊዜ ይህን ቃል ትጠቀማላችሁ። ሰይጣን አናገረው ይላል እግዚአብሔር። እሺ ከኢየሱስ ጋር ሰይጣን ሲነጋገር ነበር አይደል? 40 ቀን ከጾመ ከጸለየ በኋላ ሊፈትነው መንፈስ ወሰደው ይልና ወደ ምድረ በዳ conversation ነበራቸው። ጥቅስ ሁሉ እየጠቀሱ ነበር አይደል እንዴ? ታዲያ ሰይጣን እየጸለየ ነበር እንደ ኢየሱስን ሲያዋራው? ወዴት ወዴት ትሄዳለህ?
እኮ ጸሎት ማለት
ኤርሚያስን አግኝተህ የምትነግረው ነገር ንግግር ነው የሚባለው እንጂ ጸሎት አይደለም።
አዎ እሱን ነው የምልህ እኮ። አዎ ንግግር ነው፣ ግን ዋናው ጸሎት መሆኑ ጸሎት ምንድን ነው? አንተ በአካል ያንን ሰው አላገኘኸውም፣ ግን ይሰማኛል፣ ንግግሬን ያደምጠኛል ብለህ ለምታስበው ሰው የምታወራው ነው ጸሎት የሚባለው አይደል?
አዎ።
ስለዚህ አዎ፣ ስለዚህ እኔ ዋናው ልልህ ያሰብኩትኝ እሱ ይሄን አድርግልኝ ያልከው ለእሱ እንዲጸልይልህ የምትለው ነገር ሐዋርያትም ሆኑ ሌሎች ቅዱሳን ከሞት በኋላ አያበቃም እንትናቸው ህይወታቸው አይደል? ወይ እግዚአብሔር ነው የሚሄዱት።
እኔ I promise ቃል እገባልሃለሁ፣ ቃል እገባልሃለሁ ከመጽሐፍ ቅዱስ አንድ ጥቅስ በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ አንድ ጥቅስ ካመጣህልኝ እኔ ዛሬ የጻድቃን ሰማዕታትን ምልጃ እቀበላለሁ። እኔ ያው እግዚአብሔር ምስክሬ ነው። ይሉኝታ አይዘኝም። እኔ ጴንጤዎችን አይ በቃ ተሳስታቸዋል፣ የጻድቃን ሰማዕታት ምልጃ እውነት ነውልና እኔ ወደ ጻድቃን ሰማዕታት መጸለይ ከዛሬ ምሽት እጀምራለሁ። አንድ ነው ያልኩት። በነገራችን ላይ ሁለት አልፈልግም። አንድ ሰው አንድ ጥቅስ ስጠኝ። ከዘፍጥረት እስከ ራዕይ በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ አንድ ጥቅስ
በአጸደ ስጋ ካረጉ በአጸደ ነፍስ ምን ይከለክላቸዋል ነው እኮ ጥያቄ።
Okay። ስለዚህ ይሄ መጽሐፍ አንድ መጽሐፍ አለ፣ አንድ መጽሐፍ አለ። እሱ ከእሱ ላይ ነው። ይሄ ምን መሰለህ፣ መጽሐፈ ምን ችግር አለው?
ሕያዋን እንደሆኑ ሕያዋን እንደሆኑ
አይ መጽሐፈ ምን ችግር አለው የሚል አለ። ቆይ አሁን የጠቀስከው ከመጽሐፈ ምን ችግር አለው
አይ እሱን ተው፣ አይደለም ምን ችግር አለው ሳይሆን ማስረጃ የለህም ነው እኮ።
እንጂ
በአጸደ ስጋ ያቆማል የነሱ እንትን የሚል ነገር የለም። ሕያዋን እንደሆኑ ይታወቃል አይደል? ሕያዋን ናቸው አይደል?
ይኸውልህ አሁን ይሄ logic ይሄ logic ይሄ logic
እና ሐዋርያው ጳውሎስ አሁን እና ሐዋርያው ጳውሎስ አሁን
ቆይ ቆይ ይሄን ልበልህና ብዙ ወንድሞች ስላሉ guest ላይ ለእነሱ እድል እሰጣለሁ።
እሺ
ይኸውልህ ያንተ logic መጽሐፈ ምን ችግር አለው የሚል
እሺ በቃ እንደዛ ከሆነ አዳምጠኝና ሙሉውን ላውራ። እሺ በቃ አሁን እኔ ልጨርስ።
እሺ፣ አዳምጥሃለሁ። ቆይ ቆይ አዳምጥሃለሁ አዳምጥሃለሁ።
እሺ በቃ አይ አታቋርጠኝ፣ እኔ ልጨርስ።
ከቅድም ጀምሮ ምን ስትል ነበር?
አሁን የኔ ሰዓት ነው ይሄ።
ኧረ ልናገር።
አላወራውም።
ቆይ እሰጥሃለሁ፣ እሰጥሃለሁ፣ እድል እሰጥሃለሁ።
የኔ ሰዓት ነው አሁን። ኤፍሬም አንተ አውርተሃል። እኔ ላውራና ምላሽን ትሰጣለህ።
ችግር የለውም እሰጥሃለሁ።
ሙሉ ባወራኸው ላይ ማለት ነው።
ታወራለህ። ምንም ችግር የለውም። ችግር የለውም። እድል እሰጥሃለሁ።
አይ ሌላ እድል እኮ ስላልክ ነው ሳላወራ፣ ምንም አላወራውም።
ይሄንን No, አንተ ነው የምታወራው፣ ለሌላ ሰው እኮ አይደለም።
እሺ ቀጥል፣
አንተ ነው የምታወራው። No, አንተ ከሌላ ሰው ጋር ነው እንጂ አንተማ ታወራ።
ቀጥል። እሺ ቀጥል። እሺ እሺ ቀጥል። እሺ
ቅድምም በተደጋጋሚ ስትል ስለነበር እንዳትደግመው ፈርቼ ነው ይሄንን የምለው። አንድ logic አለ። አንድ ሰባኪ ይዞት የመጣው እና እናንተም ሰባኪዎች በደንብ እየተቀባበሏት ነው ያቺ logic እና at least ቢያንስ የሆነ ቦታ ላይ ቢቆም ደስ ይለኛል። እሱ logic ምንድን ነው? ለምሳሌ ማርያም ታማልዳለች የሚል ከመጽሐፍ ቅዱስ አሳዩን ይላሉ መናፍቃኖች። እናንተ ለምን ይህን ጥያቄ አትጠይቋቸውም? ለመናፍቃን ምን ማርያም አታማልድም የሚል በመጽሐፍ ቅዱስ ውስጥ እስቲ ያሳየን። እንዴ ማርያም አታማልድም የሚል ከመጽሐፍ ቅዱስ እንዴት አሳይሃለሁ? የለም፣ አልተጻፈም። ያልተጻፈ ነገር አሳየኝ እንዴት ይባላል? ማርያም አታማልድም የሚል ስላልተጻፈ ታማልዳለች ብለህ ካሰብክ ሴጣን አያማልድም የሚል አለ እንዴ መጽሐፍ ቅዱስ ላይ? የለም አይደል? ስለዚህ ሴጣን ያማልዳል ትላለህ አትልም አይደል? ስለዚህ ይሄ አሁን በጣም በተደጋጋሚ ስለምታነሱት ነው። Okay፣ እንደዚህ አይነት logic okay ለ argument ፈጽሞ አትጠቀሙ። ማርያም ታማልዳለች የሚል እስቲ አሳየን ስንልህ አይ ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ የለም፣ ነገር ግን እስቲ ይህንን ላሳይህ ብለህ የሚመስል ሀሳብ ካለ ወይ ተያያዥ ሀሳብ ካለ ይህንን እንየው ነው የምትለው። ለምሳሌ ስላሴ ሲጠየቅ ሰው ስላሴ መጽሐፍ ቅዱስ እስቲ ያሳየን ይላሉ አንዳንድ ሰዎች። አይ እኮ biblical አይደለም theological term ነው። Okay ይሄ የስነ መለኮት ቋንቋ ነው ስላሴ የሚለው ሀሳብ። ስላሴ ማለት አብ ወልድ መንፈስ ቅዱስ ማለት ነው። Okay ይሄ ልዩ ሶስትነት ነው ስላሴ የሚባለው እና ስላሴን መጽሐፍ ቅዱስ ላይ ያሳይሃለሁ። ከዘፍጥረት እስከ ራዕይ ስላሴ መጽሐፍ ቅዱስ ውስጥ አለ፣ word ዷ ግን መጽሐፍ ቅዱስ ውስጥ የለችም ነው የሚባለው። አሁንም አንተ ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ አሳየኝ ስልህ የለም አይደለም የምትለው ምንድን ነው? አይ ማርያም ታማልዳለች ሀሳብ ካለ ያንን ሊያጠናክርልህ የሚችለው አይ እስቲ ይሄን ይሄን እንየው ትላለህ እንጂ አታማልድም የሚል እስቲ መጽሐፍ ቅዱስ ላይ አምጣ አይባልም። እንዴ የሌለውን ከየት አመጣለሁ እኔ? መጽሐፍ ቅዱስ ላይ ብታማልድ ታማልዳለች ብሎ ይጻፍ ነበር። ለምን ኢየሱስ ያማልዳል አይደል? ኢየሱስ ያማልዳል ስንል መጽሐፍ ቅዱስ አራት አምስት ቦታ ላይ ኢየሱስ ያማልዳል ብሎ ጽፈዋል። ስለዚህ ኢየሱስ ያማልዳል እንላለን ስለተጻፈ። ያልተጻፈውን ግን እስቲ ያልተጻፈውን አምጣ አይባልም። Straw man fallacy የሚለው እሱ ይሄ concept ስለሆነ ማለት ነው። አሁን ሀሳብን ቀጥል።
እሺ አመሰግናለሁ። አይ እኔ እንደዛ አላልኩም። ስጀምር ማርያም እንደዛ አላልኩኝም። እንደዛም አይደለም ያነጻጸርኩትኝ። እኔ ያነጻጸርኩትኝ ግልጽ ለማድረግ ያህል በአጸደ ስጋ እያሉ የሚያማልዱ ከሆነ፣ የሚጸልዩ ከሆነ፣ ሊያውም ቅዱሳን እና ሐዋርያው ጳውሎስ፣ ሐዋርያው ቅዱስ ጴጥሮስ አሁን ላይ የት እንዳሉ ግልጽ ነው። በመቃብር የቀሩ እንዳልሆኑ ቤተክርስቲያን እናምናለን አይደል? ስለዚህ ሕያዋን ስለሆኑ፣ በእግዚአብሔር ዘንድ ያሉ ስለሆኑ ቅርብ ናቸው። ስለዚህ በአጸደ ስጋ የሚያደርጉትን ነገርና ክብርና ጸጋ በአጸደ ነፍስ እያሉ ያጣሉ የሚል አይነት ነገር አስተምህሮ የለም በቤተክርስቲያን ላይ። ስለዚህ ለዛ ነው የምንጸልይላቸው፣ የምንጸልየው ወይም ጸሎት የምናደርገው አማልዱን የምንለው ምልጃው ስለሚቀጥል ነው። በአጸደ ስጋ ያደረጉት ነገር ከሞቱ በኋላ ያበቃል ስላልሆነ። ሌላው እንትን ነው አላልኩኝም። እኔ እንደዚህ ማርያም ታማልዳለች እስቲ አታማልድም አሳየኝ ብዬ እንደዛ አይደለም ዋናው ክርክሩ። እንደዚህ አይነት ነገር ሁላ ላያስፈልግ ይችላል። ግን ሲጀምር መጽሐፍ ቅዱስ ላይ ሁሉም በቃ እያንዳንዱ ነገር በቃ አልቆ መጽሐፍ ቅዱስ አይደለም ላይ አልቋል ላንል እንችላለን አይደል? በትውፊት በቃል የተነገረ በሐዋርያት ያስተማሩት ብዙ ነገር አለ። ስለዚህ ሁሉም ነገር በቃ መጽሐፍ ቅዱስ ላይ አለ። ከዛ ውጭም ራሱ ማለቱ እሱ ራሱ ያው በመካከላችን ያለው ክፍተት አንዱ እሱ ይመስለኛል። እሺ፣ ሌላው በሮች የተባሉት በቅጽሬና በቤቴ መታሰቢያን እሰጣችኋለሁ የተባሉት ቅዱሳን አሁንም ስማቸው በቤተ ክርስቲያን ስማቸው ተሰጥቷቸው በስማቸው ቢሰየምም መምህራችንም እንደተናገሩት ዞሮ ዞሮ ሚስጥራትም ስንካፈል የምንበላው የምንጠጣው ቅዱስ ስጋና ክቡር ደም የጌታችን የመድኃኒታችን የኢየሱስ ክርስቶስን ነው። ዓላማው እነሱ ባደረጉት ተጋድሎ በሰሩት ስራ አርአያ ስለሆኑ፣ የሰው ልጅ ደግሞ ክርስቲያን በተለይ ደግሞ እርስ በርስ ተያይተን ነው፣ የአንዱን መጽናት የአንዱን ምግባር አይተን ነው። ብርሃናችሁ በሰው ሁሉ ፊት ይብራ ስለተባለ የእኛን መመላለስ፣ የእኛን ጽናት፣ የእኛን መታመን አይቶ ነው እርስ በርስ የምንጸናናው እንጂ ምናልባትም ጥሩ ምግባር ያለው ሰው እኮ ነው ክርስትናን የሚሰብከው። ከቃልና ከስብከት ይልቅ ትክክለኛ የሆነ በአግባቡ የመመላለስ ሕይወት ሲኖር የበለጠ እንደሚሰብክ ይታወቃል። ስለዚህ እነዚህ ደግሞ ቅዱሳን የምንላቸው ሰዎች በሕይወታቸው ወንጌልን የሰበኩ ስለሆኑ ያንም ደግሞ ቤተክርስቲያን አረጋግጣላቸው በስራቸው በፍሬያቸው የታወቁ ስለሆኑ በቅጽሬና በቤቴ መታሰቢያን እሰጣችኋለሁ በሚለው ቃል መሰረት ቤተክርስቲያን ይሰየምላቸዋል። ስለዚህ ዞሮ ዞሮ በቤተክርስቲያን የሚመሰገነው የምንቀርበው ወደ እግዚአብሔር ነው። ለዛ ነው እነዚያ የጸኑትን አስበን እንደ መቅረቢያ ናቸው የምንለው ለዛ ነው እንጂ ያው አርአያ ስለሚያስፈልግ። ወንጌልን እኮ ማንም አልሰበከንም፣ ሐዋርያት ናቸው። ጌታችን ብቻውን አይደለም፣ ጌታቸው አስተማረን። ከዛ በኋላ ሐዋርያውን ተከተል ከሐዋርያ ብዙ ክርስትና እዚህ ለመድረስ እኛ ክርስትናን እንድናውቅ የብዙዎች ድርሻ ነው ያለው። ብዙዎች በደማቸው የሰበኩት ነው። ብዙዎች መከራ ተቀብለው ያስተላለፉልን ወንጌል ነው። ስለዚህ እነዛ ሁላ ቅዱሳን ዝም ብለን ትተናቸው ብቻ እንትን የምንለው ነገር አይደለም። ቤተክርስቲያን ታስባቸዋለች። እያንዳንዱ ያደረጉትን የማይረሳ የታመነ ስለሆነ እግዚአብሔር እንኳን እንደዛ በቅድስና የተመላለሱትን እስከ ሞት ድረስ ታምነው ወንጌልን የሰበኩትን ይቅርና ትንሿን ነገር ያደረግናትን ነገር የማይዘነጋ ፈጣሪ አምላክ ስለሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያንን ዋጋ የማይረሳ ስለሆነ ሐዋርያው ጳውሎስ ትልቅ ድርሻ አላቸው። እኛ ወንጌል እንድናቅ እንዲደረስ በሰይፍ ታርደው ነው እዚህ ያደረሱት። ሐዋርያው ጴጥሮስ፣ ሌሎችም ሐዋርያት ወንጌልን ሰብከው እዚህ አድርሰውታል። ስለዚህ እነሱን አንዘነጋቸውም። እነሱ አንድ ህብረት ነን። ስለዚህ እነሱ ያማልዱናል። እነሱ ፈጣሪያችንን እንድናውቅ ረድተውናል። አዎ ቅዱሳን ረድተውናል። ስለዚህ ለቅዱሳን ያለው አመለካከት፣ ለቅዱሳን ያለው ክብር፣ ለቅዱሳን ያለው ነገር እንደዚሁ ዝም ብለን አውጥተን ነጥለን ዝም ብለን አይደለም እንተዋቸው። ስለዚህ ቤተክርስቲያን ታሪካቸው፣ ገድላቸው፣ መታሰቢያቸውን ማስበን እነሱን ያጸና እኛንም ያጽና፣ እነሱን ያበረታ እኛንም አበርታ በሚል መልኩ ነው ለቅዱሳን ያላት ቤተክርስቲያን ለቅዱሳን ያላት አስተምህሮም ክብርም ከዛ አንጻር ነው። ምልጃውም በዛ መንገድ ነው። ስለዚህ ነው ነጥለን ብቻ አንድ ክርስቶስ ይሰበካል፣ በቤተክርስቲያን ክርስቶስ ይነገራል። ዋናው መሰረቱም አለቱም ትምህርቱም እሱ ነው። ግን ቅዱሳንንም ደግሞ ሌሎችንም ያለፉትን ቅዱሳን በቤተክርስቲያን ክብር አላቸው።
የራሳቸው ድርሻ አላቸው። ስለዚህ ስለ ቅዱሳን ያለው ነገር ይሄ ነው።
ቢኒዬ አንድ ቁጥር እየጻፈ ነው፣ ወደ ቢኒ ወስድሃለሁ። ስለዚህ አሁን ያልከው በሙሉ ያው መጽሐፍ ቅዱሳዊ ባይሆንም፣ ማስረጃ ባይኖረውም ግን ምድር ላይ ካማለዱ ሰማይንም ላይ ሊያማልዱ ስለሚችሉ፣ okay፣ ስለሚችሉ በቃ ያማልዳሉ እንበል ነው፣ እንገግም ነው።
መጽሐፍ ቅዱሳዊ ነው።
እንደዛ አይነት አሁን ለዘላለም ሕይወት እንደዛ ነው እንጂ ማስረጃው።
አይደለም። አይደለም።
እሺ ጥቅሱን አምጣው፣ ጥቅሱን አምጣው፣ ጥቅሱን አምጣው።
ምልጃ ማለት እኮ አሁን ቆይ ምልጃ ማለት እኮ
በአጸደ ነፍስ ሆኖ እኔ እኮ ቃል ገብቼልህ ነበረ።
እሺ አሁን ማማለድ ቆይ ምንድን ነው?
በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ አንድ ሰውና አንድ ጥቅስ ብዬ ነበር።
እሺ ፓስተር ቆይ አንድ ነገር ኤፍ አንድ ነገር ልንገርህ።
እሺ ማስረጃውን አምጣ። ጥቅስ ጥቅስ አይ ቆይ አይደለም ስላልከኝ ጥቅስ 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 ስጠኝ እስኪ።
ማማለድ እሺ ምንድን ነው? ከባድ ከባድ ነው ከባድ አይደለም አይደለም። አሁን ጥያቄያችን ግን እዚህ ጋር ግልጽ ለማድረግ ከባድ ነው ከባድ አይደለም አይደለም።
አይደለም፣ ጥቅስ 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 ስጠኝ። አንድ አንድ ጥቅስ ስለ እግዚአብሔር አንድ ጥቅስ።
ጥቅስ ችግር የለውም። ግን ምልጃን አሁን እንትን ያልንበት ምክንያት ከባድ ነው ከባድ አይደለም ነው ወይስ እንዴት ነው?
አይ በቃ አሁን አንተ እንዳልኩ
በአካለ ስጋ ያለ ወንድምህ ለአንተ የሚጸልይልህ ከሆነ እነሱ ሐዋርያው ጳውሎስ እንዴት ነው ብንለምነው ተራዳይነቱን መጠየቅ ነው እኮ፣ እንደው ባይጸልይ እንኳ ተራዳይነቱን መጠየቅ።
ቆይ እፋዬ፣
እሺ በቃ ገብቶኛል።
እሺ።
አሁን መጽሐፈ ይሆናል አይነት ነገር ነው። እሺ ቀጥል ቢንዬ።
አይ ይሆናል አይደለም።
አዎ፣ አይ እኔ በቀላሉ አንድ ጥያቄ ልጠይቅ ወንድሜ። እግዚአብሔር የመርህ አምላክ ነው?
ምን አልከኝ?
እግዚአብሔር የመርህ አምላክ ነው ወይ?
አልሰማሁም አልሰማሁም።
እግዚአብሔር የመርህ አምላክ ነው ወይ? ወይንም is he a God of principle?
የመርህ አምላክ ነው ወይ? Okay።
አዎ ጥያቄ ነው።
ያው አለ ከምን አንጻር እንደጠየቅከው አልገባኝም። ያው ህግጋትና ትእዛዛትን አዎ ገብቶኛል።
ማለት በአጭሩ ለቃሉ ታማኝ ነው ወይ ነው ጥያቄው።
የህግጋትና Okay።
ያለውን ይጣረሳል ወይ ራሱ?
እሱማ ምን ጥያቄ አለው?
Okay። ስለዚህ አሁን ለምሳሌ የመሬት ስበት ቆይ አይ ቆይ ቆይ
ያው ምናልባት ሊምር ይችላል፣ አጠፋቸዋለሁ ያለውን ሊምር ይችላል እሱ መሀሪ ስለሆነ።
ቆይ ወንድሜ፣ አይ የመርህ አምላክ ነው ሲባል ስለ ፍጥረት መርህ ነው እያወራን ያለ ነው። ለምሳሌ አሁን የመሬት ስበትን ፈጥሮ ሰው እንዲበር ያደርጋል።
እሺ ግልጽ አድርገው እስኪ፣ ግልጽ እንትን ተጠቀም።
የመሬት ስበት አለ አይደለ? አሁን ለምሳሌ እኔና አንተ የመሬት ስበት ነው አይደለ?
እሺ
መሬት ላይ እንድንራመድ ያደረግን።
አዎ።
Okay so አዋፋት ቆይ ቆይ ቆይ፣ ኧረ ቆይ መሰረት ቆይ principle ኡን ገና መሰረቱን እያወራን ነው ወንድሜ።
እሱ by the way ሳይንሱን እንትን ማለታችን ነው። By the way ላይሆን ይችላል።
አሁን እኔ እናንተ
አይ የመሬት ስበት አይደለም ብዬ ልከራከር እችላለሁ። By the way በዚህ ጉዳይ scientifically ካወራን
ችግር የለውም። የእግዚአብሔር ቃል ችግር የለውም። አሁን ስለሱ አይደለም መርህ ነው እያወራን ያለ ነው። So በመርህ ደረጃ okay፣ በመርህ ደረጃ የመሬት ስበት አለ ፈጥሮልናል። እኔና አንተ እንደ አዋፋት ክንፍ አለን እንዴ? እኔና አንተ እንደ አዋፋት ክንፍ አለን? እንበራለን?
እሺ ቀጥታ ገባለኝ ወደ እንትኑ ወደ ጉዳይ።
አይ በጣም እንዲህ simple የሆኑትንማ እያወራ መሄድ አለብን ወንድምዬ።
አይ የሚታወቁትን እሺ ምን ብዬ እንትን ልበልህ?
ወደ አሁን ወደ ቃሉ ወስድሃለሁኝ፣ ግን መጀመሪያ እነኚህ በጣም common የሆኑ ነገሮች ላይ እየተስማማን እንሂድ።
እሺ ቀጥል።
ይህ እኮ በጣም ቀላል ነገር እኮ ነው።
እኮ ስለሌለ ነው። ለምን ትጠይቀኛለህ? የለንም። እኔ እናንተ ክንፍ እንደ አዕዋፍ ክንፍ የለንም።
የለንም። Okay፣ አንድ ጥያቄ ልጠይቅህ።
እሺ።
አሮን አሁንም ካህን ነው?
አሮን ካህኑ አሮን
አዎ፣ አሁንም ካህን ነው።
የብሉይ ኪዳን በብሉይ ኪዳን ካህን የነበረው አሮን ነው።
አዎ አዎ።
ክህነቱ by the way እንትን ስለሆነ አላቅም። የብሉይ ኪዳን ክህነት ስለ ብሉይ ኪዳን ክህነት አላቅም።
አሁንም አሁንም ካህን ነው አይደለም? በጣም አጭር አጭር ጥያቄ አጭር አድርጎ ወንድሜ፣ አይ ወይንም አዎ በለኝና ከዛ ታስረዳኛል።
እሺ እንትን የለኝም እኔ ስለ እሱ ነገር እሺ እንትን የለኝም።
አሁንም ካህን ነው አሮን?
ወይ ሌላ ጊዜ ልመልስልህ እችላለሁ።
እሺ እኔ ልመልስልህ። አይደለም፣ ካህን አይደለም። አሁንም ለምን እንደሆነ ታውቃለህ? ካህን ያልሆነው
እሺ።
በአጭሩ ስመልስልህ ስለሞተ ነው።
እሺ።
ሞት ስለገደበው ነው። ኢየሱስ ለምን እንደሚያማልድ ታውቃለህ?
እሱ እሺ ሌላ እንትን ነው። እሺ ቀጥል።
የሞትን ጣር አጥፍቶ ስለተነሳ ነው።
አሁን ስለ ክርስቶስ ምልጃ ከሆነ
ስለዚህ የሞትን ጣር፣ ቆይ ቆይ፣ አይ ቆይ ቆይ ወንድሜ፣ የሞትን ጣር አጥፍቶ የተነሳ ከኢየሱስ በቀር ሌላ አለ?
ይቅርታ እኔ ልመልስ ጌታው።
ቆይ እህትዬ አንዴ በስርዓት እያወራን ስለሆነ ከእሱ ጋር ልጨርስና ከአንቺ ጋር እንቀጥላለን።
እኮ እናንተ እየተቀያየራችሁ የምትጠይቁት አንድ ሀሳብ ስላላችሁ መሰለኝ። ስለዚህ እኔ ደግሞ እድል ከተሰጠኝ ልመልስ ጥያቄ ነው የጠየቁት።
እባክሽን mute አድርጊው ወይም አስወጣልን።
ቆይ ቢኒ ቢኒ ቆይ፣ no no no፣ እንዳታስወጧት፣ ቃሌ እንዳታስወጧት። መመለስ ካልቻልክ ትችላለች ማለት እንደዛ ያስኬዳል። እውነቷን ነው።
አይ እድል ልስጣት ታውራ፣ ችግር የለም።
ኦርቶዶክሳዊ እህት ናት ቃልዬ ማለት ነው። ስለዚህ ልክ ኤፍዬ እንትን ስትል ቢኒ እንደተቀበልከው አይ ግቢና ቀጥይ ብሎ ካላት ፍቃድ ከሰጠ
እሺ ችግር የለም። አይ በዚህ ጉዳይ ላይ እሷ ራሱ ልመልስ ስላለች እኔ ችግር የለውም ብታግዘኝ
Okay
በቃ ስለዚህ mute አድርገው
አልጠላም። ትቀጥል።
በቃ ችግር የለውም።
ቃልዬ ቀጥል፣ ቃልዬ ቀጥል፣
ስለዚህ አንተ አሁን mute አድርገውና ቃል ቀጥይ።
ቃልዬ ቀጥል። Thank you.
እሺ ጥያቄ ምን ነበር ወንድሜ? Sorry ድገምልኝ አንዴ።
አሮን አሁንም ካህን ነው?
አሮን አሁንም ካህን አይደለም።
ለምንድን ነው ካህን ያልሆነው?
ዘላለማዊ ያልሆነ የሆነ ክህነት የለም።
Okay ለምንድን ነው? Okay አሁን ዘላለማዊ ያልሆነው ለምንድን ነው አሮን?
ሰው ስለሆነ ምናልባት ልትል ትችላለህ።
በህይወት ስለሌለ፣ ስለሞተ።
በህይወት ስለሌለሽ። እሺ ሞቶ የተነሳ ሰው አለ ወይ ብለህ ጠይቀህ ነበር።
Okay ስለዚህ በህይወት አለመኖሩ ክህነቱን አቋርጦታል አይደል?
አዎ።
Okay ክህነቱን ያቋረጠው በህይወት ስላሌለ ነው፣ ስለሞተ ነው።
ስለሞተ። እሺ አዎ።
እንደዚሁ ሁሉ ቅዱሳን አይ ቅዱሳን ናቸው በምድር፣ ስለዚህ ከሞቱም በኋላ በምድር ያላቸው አገልግሎት ለእኛ ይቀጥላል የሚለው ሀሳብ በምንድን ነው የሚቆመው? በምን ይገታል?
እንደየቅዱሳኖቹ ክብር፣ እንደየቅዱሳኖቹ እንደተሰጣቸው ጸጋ።
መጽሐፍ ቅዱሳዊ እኔ ማስረጃ ልስጥሽና አንቺም እንደየቅዱሳኑ ላልሽው ማስረጃ እንሰጣት።
እሺ።
እሺ okay። ሞት የማይገድበውና ሞት የሚገድበው፣ የሞትን ጣር አጥፍቶ የተነሳ አንድ ብቻ ነው ያለው። ዘላለማዊ የሆነ አንድ ብቻ ነው ያለው። ሰው የሆነ ከሰው ከሴት ከተወለደ ማንም ሞትን ጣር አጥፍቶ የተነሳ ከኢየሱስ በቀር ታውቂያለሽ?
አዎ እውነት ነው። የለም።
የለም። ስለዚህ ከሌለ የምድር ላይ ያለው አገልግሎት ወይ የነበረው ስራ መቀጠል የሚችለው የማን ብቻ ነው?
የክርስቶስ ብቻ።
የክርስቶስ ብቻ። ስለዚህ መጽሐፉም እንደዛ ይለናል አይደል? ዕብራውያን 7ን አሁን ዕብራውያን 7 ከቁጥር let's say ከ23 ጀምሮ አሁን ብናነበው እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው ይላል አይደል?
ልክ ነው።
የከለከላቸው ምንድን ነው?
ሞት ነው የከለከላቸው የሚል ነገር መጽሐፍ ቅዱስ ላይ ማስረጃ የለም በነገራችን ላይ።
ክህነት
ነገር ግን ከሞቱ በኋላ ክህነታቸው አይቀጥልም እንዳልከው ሳይሞቱ ደግሞ የሚኖሩ አሉ።
አነበብኩልሽ እኮ ይኸውልሽ፣ ቁጥር 23ን እኮ አነበብኩልሽ እህትዬ። ሞት ስለከለከላቸው እኮ አለን።
እሺ፣ አንተ ሞት ስለከለከላቸው አልክ። ነገር ግን ከክርስቶስ ጋር የነበሩ ከአስራ ሁለቱ ሐዋርያት ሁለቱ ሞትን አልቀመሱም ይላል።
እኔ አይደለም ያልኩት። ቆይ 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 ቆይ፣ አይ እናስተካክለው ቃልዬ፣ ቃልዬ እናስተካክለው።
እኔ እያልኩ ነው፣ መጽሐፍ ቅዱስ የሚለውን ነው እኔ የተናገርኩት። ሞትን ያልቀመሱ አሉ እያልኩ ነው።
አዎ እስቲ አንብቢው።
እኔ ደግሞ ከክርስቶስ ጋር ሐዋርያ የነበሩ ግን ሞትን ያልቀመሱ መጽሐፍ ቅዱስ ያስቀመጣቸው አለ።
እሺ እሺ፣ አንብቢው። ቆይ ቆይ፣ ኧረ እህትየው እህትየው፣ ቆይ አንድ ጊዜ አንብቢው።
መጽሐፍ ያ
እሺ ክፈችው እና መጽሐፍ ቅዱሱን አንቺ አንብቢው።
አይ እኔ መጽሐፍ ቅዱስ አልያዝኩም፣ ግን እየነገርኩ ነው።
ጥቅሱን ቁጥሩ
መጽሐፍ ቅዱስ ስለምታነብ ወይም ይሄ ደግሞ የሚካድና ውሸት ሳይሆን አንተ የምታውቀው እውነት ነው።
ሳትይዢ እሺ post አድርገውልሻል። አንብቢው ምን ይላል?
ለመከራከር አይደለም ጥቅስ የሚያዘው።
እህትዬ አሁን በእኛ መጽሐፍ ላይ ተመርኩዘን ነው እያወራን ያለ ነው። ስለዚህ አሁን ጥቅሱን ይኸው post እያደረጉልሽ ነው። አንብቢ ውስጥ ምን ይላል?
እነሱም እንዳይሞቱ ሞት ከለከላቸው። ካህናት የሆኑት ብዙ ናቸው። ዕብራውያን 7 እስከ 23 ይላል።
በቃ ምንድን ነው የከለከላቸው?
እሺ።
ምንድን ነው ከለከላቸው የሚለው?
ሞት።
ሞት።
ሞት አይደል?
አዎ።
በቃ ለዚህ ነው አያማልዱንም ቅዱሳን። ለምን ሲባል ሞት ከልክሏቸዋል። የሚያማልድ አንድ ብቻ ነው፣ ሞት ያልከለከለው ኢየሱስ ይባላል። ስለ እሱ ደግሞ ቀጥሎ የሚናገረው ልንገርሽ፣
በነገራችን ላይ ኢየሱስ አማላጅ አይደለም፣ ወላ ኢየሱስ አያድንም።
እሱን ትነግሪኛለሽ። ቆይ
ጥያቄ አንተ ባልከው
24ን
ቀጥሎ እሱን ትነግሪኛለሽ።
መሰረት ኢየሱስ ብቻ
አንብብላት።
ቆይ አዎ
ያማልዳል ስላልኩ።
አዎ፣ ቆይ ይኸውልሽ እህትዬ፣ አሁን ከዛ ቀጥሎ ምን እንደሚለን ታውቂያለሽ? እዚሁ ዕብራውያን መጽሐፍ ላይ ቁጥር 24 ላይ ደግሞ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው አለ። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። አማላጅ አይደለም አልሽኝ፣ ይኸው አማላጅ ነው አለን መጽሐፉ። ለምንድን ነው ሌሎቹ ካህን ያልሆኑት ሲባል ሞት ከልክሏቸዋል። ሞት የከለከላቸው ናቸው። ቅዱሳን ምናምን የምትሏቸው አሁን አንድ የከለከላቸው ነገር ምንድን ነው ሲባል ሞት ነው።
ከይቅርታ ጋር ክርስቶስ አማላጅ ነው የሚል ታነብልኛለህ? ጥቅሱን አንብብልኝ አንዴ።
ቆይ እሺ።
ምን አልሽኝ?
እሺ ቆይ ወንድምነት እናንተ ናችሁ የምትቀጥሉት።
ኢየሱስ አማላጅ ነው። አማላጅ ማለደን ነው።
Okay እሺ እሺ ቃል
ወይ አንዴ
ችግር የለውም። እሺ።
ጥቅሱን ላሳያችሁ አዙሬ።
ማለደን የሚል ቃል አለ። ክርስቶስ ማለደን ነው።
ቆይ ጥቅሱን ላሳያችሁ
በየትኛውም መንገድ ማለደን ነው የሚለው ክርስቶስ።
ቃል ጥቅሱን ላሳያችሁና እዩ። ቃል በቃል ካሜራ ላዙርና ላሳያችሁ አሁን የተነበበበት ክፍል ማለት ነው። ህዝቡም ይኸው ዕብራውያን 7 ይታይሻል አይደል? ቃልዬ?
አዎ።
ዕብራውያን ማለት ነው 7 ከ23 ጀምሮ ያለው ማለት ነው። አሁን ቅድም ሲነበብልሽ የነበረው እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር አዎ ይኸውልሽ የሚለውን ቀጥሎ የሚለውን ነው።
እውነት ነው። ምንም ስህተት የለውም።
ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። Okay፣ ስለ እነሱ ምን ሊል ሊያማልድ ነው። Okay፣ ሊያማልድ ነው። በሕይወት መኖሩ ስለ እነርሱ ሊያማልድ። እነዚህስ የብሉይ ኪዳን ካህናት የነበሩት እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ጌታ ግን ሞት አልከለከለውም፣ በሞት አልተገደበም። ሞቷል፣ ልክ ነው። ሞትንና የሞትን ጣር አጥፍቶ ተነስቷል። ሕያው ነው። ክህነቱ በመሐላ ስለሆነ በሕግ ስላይደለ በሞት ስላልተያዘ ዘላለማዊ ስለሆነ ለዘላለም የሚኖር የማይለወጥ ክህነት አለው። የእነዚህስ ግን የሚለወጥ ክህነት አለው። የእነዚህ በሕግ የሆነ ክህነት ነው። እንደ ሕጉ ነው ካህናት የሆኑት። ከዚያስ በሞት ተገድበዋል። እሱ ግን ቢሞትም ሞት ግን ስላልያዘው ክህነቱ እርሱ ግን ለዘላለም የሚኖር ስለሆነ እነሱ ለዘላለም አልኖሩም። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ የማይሻር የማይደመሰስ ክህነት አለው። ስለዚህ በዛ ክህነቱ ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል። ምን ሊል ሊያማልድ። መቀጠል ትችላላችሁ ቢኒ። እሺ ኦርቶዶክሳውያን አገልጋዮች
እሺ ደግሞ ይሄን ቃል Sorry አንዴ፣ sorry አንዴ።
ቃል አሁን
እኔ ደግሞ ይሄን ቃል የሚሽር ወልድ ኢየሱስ ክርስቶስ የሚፈርድ እንደሆነ መጽሐፍ ቅዱሳዊ ማስረጃ የሆነ እዚህ ጋር እሰጣችኋለሁ አለኝ። በነገራችሁ ምን ትለኛለህ? ምን ትላለህ? ወልድ ፈራጅ ሳይሆን አማላጅ እንደሆነ የሚናገር ከአብ ጋር የተካከለ ወልድ ኢየሱስ ክርስቶስ ፈራጅ መሆኑን ለፍርድ የሚመጣ የሞተው ኢየሱስ ክርስቶስ እንደሆነ ማስረጃ ብሰጥህ ምን ትለኛለህ?
ልክ ነሽ እኮ ቃሌ
ትክክል ነው።
ታነባለህ አንተ።
ቃሌ ልክ ነሽ። እኔ ላውጣልሽ ክፍሉን። ጌታችን መድኃኒታችን ኢየሱስ ክርስቶስ
እሺ።
እንደውም እኛ አውጥተን ልናነብልሽ እንችላለን። Yeah, go ahead.
Okay። ጌታችን ኢየሱስ ክርስቶስ እኛ አማላጅ ነው ብለን አላልነው፣ እኛ አላልነው። ያለው ማን ነው? መጽሐፉ ነው። መጽሐፉ ያለውን ግን እያልን ነው። በደለኞች እንግዲህ ሆነን ከተገኘን በደለኞች የሆኑ የቅዱስ ጳውሎስ መልእክት የዕብራውያን መልእክትን እሱ ነው የጻፈው ተብሎ ስለሚታመን እንግዲህ እያሳሳቱ ነው ያሉት ሐዋርያቱ ናቸው ማለት ነው። እኛ አሁን ኢየሱስ ያማልዳል ብለን ስንል ከኪሳችን አውጥተን አይደለም ያልነው። አንደኛ ሐዋርያቱ ጌታችን አማላጅ ብቻ ነው ብለውም አልጻፉም። ምን ብለውም ጽፈዋል? ፈራጅም ነው ብለዋል። ፈራጅነቱን አሁን አንቺ ሳታሳይን እኔ ሄጄ ላሳይሽ። ጌታችን ፈራጅ ነው። ሰው ስለመሆኑ ብቻ ፍርድን ለወልድ ሰጠው ብሎ ስለተጻፈ ፈራጅ ነው። በምድር ላይ ይፈርዳል፣ ሊፈርድ ይመጣል።
ፈራጅነቱን ማንም ሊነጥቀው የሚችል የለም። ግን ፈራጅ ነው ማለት አማላጅ አይደለም ማለት አይደለም። አማላጅ ነው ማለት ፈራጅ ነው ማለት ግን አይደለም። ማለት አማላጅ ስለሆነ ፈራጅ አይደለም ማለት አይደለም።
ይቅርታ ወንድሜ፣
ቃልዬ እየሰማሽ ነው?
እሺ ይቅርታ ወንድሜ፣ አዎ እየሰማሁ ነው፣ ግን ደግሞ ልነግርህ ነው። በፕሮቴስታንት አስተምሮ ኢየሱስ የግል አዳኝ እንደገና ደግሞ አማላጅ የሚለው ስብከት ብቻ ነው የሚጎላው። ለምን ነው? ለምን እኛ አማላጅ ያላችሁበትን ወይም ደግሞ ይማልዳል የሚለውን ለሞቱ ለስቅለት ዕለት እንደተጠቀመበት ነው እኛ የምናውቅ ያለው መጽሐፍ ቅዱሳዊ በሆነ ማስረጃ የሰው ልጅ ከእግዚአብሔር ጋር የነበረውን ጥል የጥል ግድግዳ አፈረሰበት። ያ ደግሞ የሰው ልጅ ከእግዚአብሔር ጋር የነበረውን ርቀት አንድ አደረገው ወይም አመጣው። ጥልን በመስቀሉ ገደለ እንዳለው ማለት ነው። ክርስቶስ ከሰው ጋር የነበረውን ጥል ነው ያስማማበት እንጂ ያ ነው እንጂ አማላጅ የተባለበት የነበረውን ነገር ስለሻረ ፍቅርን፣ እርቅን ከእግዚአብሔር ጋር የነበረንን ጥላቻ ስለለወጠው እንጂ እግዚአብሔር አምላክ አማላጅ ተብሎ የሚጠራበት አማላጅ ለቅዱሳን የሚሰጥ ነው። ፈራጅ ግን ዘላለማዊ የሆነ የማይለወጥ የማይናወጥ አንድ ራሱ ኢየሱስ ክርስቶስ የሚከብርበት እውነተኛ አምላክ የሆነበት ነው። ፈራጅ ማለት ሁሉን ቻይ፣ ሁሉን የሚያደርግ፣ ሁሉ በእርሱ የሆነ ነው። የፈራጅ ስራ ማለት ነው። ፈራጅ የሚለው ወልድ ኢየሱስ ክርስቶስ ፈራጅ ከሆነ በመጨረሻው ዘመን የሚመጣው የተወጋ ጎኑን እያፈሰሰ ደሙን እያሳየ ይመጣል።
ቃልዬ
የሰው ልጅ በማዕረግ በክብር ይመጣል የሚለውን አንድ አታቋርጠኝ ጌታዬ፣ ይመጣል የሚለውን አስተምሮ ተትቶ አማላጅ ነው የሚለው የሚሰጥበት ምክንያት ለምንድን ነው? በዛው አያይዘህ እንድትነግረኝ ነው። ያው አወጣዋለሁ ስላልክ ከራስህ ማለት ነው።
በጣም መጽሐፍ ቅዱሱ ስለሚል ነው አማላጅ ነው የምንለው። ግን አንድ ነገር እንደውም በጣም ጥሩ ነገር ነው ያነሳሽው። By the way ቁጥር 25ን እስቲ ያሳያት እንደገና።
የየትኛው ነው? ዕብራውያን?
ዕብራውያን ያ ቁጥር 25 ላይ ውሰደንና እስቲ በእርጋታ አንብቢው እህትዬ። እኛ ኢየሱስ አይፈርድም አላልንም፣ ፈራጅ አይደለም አላልንም። መጽሐፉ ግን የሚለውን ልክ በዛ ልክ ነው ኢየሱስን የምናውቀው። Okay አሁን ምን ይላል ቃልዬ?
ይኸው ቃልዬ
እስቲ አንቺ አንብቢው እህቴ።
አንብብልኝ እስኪ። ይቅርታ እኔ ግዕዝ ቁጥር አላውቅም፣ ግን መጽሐፍ ቅዱስ በአጋጣሚ ሳነብ እንደዚህ እየጻፍኩ አስቀምጣችኋለሁ።
ነው ይኸውልሽ።
ጥቅሱን ባላውቀውም ገልብጬ ማሳየት እችላለሁ እናንተ ስለምታገኙት።
እሺ ዕብራውያን እንትኑ ዕብራውያን ምዕራፍ 7 ቁጥር 25 ላይ ነው ያለው። Okay ስለዚህ እኔ ላንብብልሽ። Okay ስለ እነርሱም ሊያማልድ ዘወትር ይላል አይደለ?
እሺ አንብብ።
ዘወትር በሕይወት ይኖራል። ዘወትር ማለት አንዴ ነው እህትዬ፣
ሁል ጊዜ ነው፣ ሁል ጊዜ ነው።
ሁል ጊዜ ማለት ነው አይደለ? ሊያማልድ ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ለምንድን ነው ይሄ የሆነው? ዘወትር ስለሚኖር አይደል? ዘወትር ማማለድ ስለሚችል አይደል? ዘወትር የሚለው አሁን ክህነቱ አልተሻረም እያልኩሽ ነው እህትዬ።
ዘወትር የሚለው ቃል
የማማለድ ክህነቱ የክህነት ስራው አልተሻረም። የአንድ ጊዜ ብቻ አይደለም። አሁንም እንኳን ሰዎች ወደ እርሱ መጥተው ሊድኑ የሚችሉት እሱ ዘወትር ማማለድ ስለሚችል ነው። አሁን እኔ አንድ ነገር እንድታስተውይልኝ የምፈልገው ነገር ምንድን ነው? ከቤተ እምነት ወይ ከሰባኪዎች የሰማሽውን ሳይሆን መጽሐፉ ምን እያለ ነው የሚለውን መጽሐፉን እዩ። እኔንም እንደው በሙግትም ለማሸነፍ ሳይሆን እኔም አንቺም አንድ ነገር ነው የምንፈልገው አይደለ? እውነተኛ የሆነውን የእግዚአብሔርን ቃል ወስደን ህይወታችን እንዲገነባ ነው አይደለ የምንፈልገው እህቴ። እንደዛ ከሆነ እኔን ለማሸነፍ አይደለም ማንንም፣ እኔም አንቺን ለማሸነፍ አይደለም። ቃሉ ግን የሚለው ምንድን ነው ከተባለ ቃሉ ዘወትር ነው የሚለን። በቃ እኔ ጨርሻለሁ። ኤርሚ መቀጠል ከቻልክ
አንድ ሳትጨርስ ግን አንድ ጥያቄ መጠየቅ እችላለሁ ጌታው? ከዚሁ ሳንወጣ
ችግር እሺ፣ go ahead ጠይቂ።
እኔ ኢየሱስ ክርስቶስ አያማልድም የሚለውን ሀሳብ በማስረጃው በዚህ ስለተነጋገርን ችግር የለውም። ያው ማለት ያማልዳል የሚለውን እናንተ የምትቀበሉበትና እኛ የምንቀበልበት መንገድ ስለተለያየ ነው። ነገር ግን ኢየሱስ ያድናል የሚል ስብከት አለ አሁንም ማለት ነው። እኔ ግን ኢየሱስ ያድናል የሚለው ስብከት አሁን በዚህ ሰዓት አስፈላጊ አይደለም ወይም የለም ነው የምለው።
አዎ
ለምን እንድትመልስልኝ ነው በዛው። ለምን እንደሆን ታውቃለህ? ኢየሱስ ያድናል የተባለበት ጊዜ አልፏል። ምክንያቱም ድነናል። ክርስቶስ በጸጋው ወይም በደሙ ፈሳሽነት የሰው ልጆች ሁሉ ድነት አግኝተዋል። እናንተ የግል አዳኝ ብላችሁ ትወስዱታላችሁ። ሁለተኛ ጥያቄ የግል አዳኝ አድርጋችሁ ትወስዱታላችሁ። ያለው ግን ለዓለም ሁሉ ነው ድህነትን።
ፓስተር
አንዴ አንዴ ጌታዬ፣ ድህነትን ለሁሉም ነው ያለ፣ ለሁሉም ለሰው ልጅ በሙሉ አህዛብ ድነዋል፣ ሁሉም ድነዋል። ያመኑትም ያላመኑትም ድነዋል። የዳኑት ደግሞ በደሙ ፈሳሽነት ነው። የዳነው ደግሞ ከአዳም የወረስነውን በደል ነው የዳነው። ከዚህ በኋላ የምንድንበት መንገድ ስጋ ወደሙን በመውሰድ ነው። ምክንያቱም እሱ ነው ያለው የዘላለም ሕይወት ነው የሚያስፈልገን፣ ድህነት አይደለም። ድነናል እኛ። አልዳንም ትለኛለህ ወይም ይሄ ትምህርት አሁንም ያስፈልጋል ትላለህ? ይሄ እንድታብራራልኝ ነው።
አዎ፣ በደንብ ያስፈልጋል። ያለበለዛማ ለምን እንሰብካለን? ምን አሰበከን? በቃ ድነናል አይደለ? ከዳንን ታዲያ ለምን እኔም አሁን አንቺም እኮ እዚህ ውስጥ ቁጭ ብለን ስለ ኢየሱስ ማውራት ለምን አይጠበቅብንም እኮ? በቃ ድነናል አልሽ አይደለ? ከዳንን በኋላ ምን ያስፈልገናል? ነገር ግን ጳውሎስ ምንድን ነው ካልተሰበኩ እንዴት ያምናሉ አለ። ምንድን ነው የሚያምኑት? ምንድን ነው የሚያምኑት? ሲጀምር መዳናቸውን በክርስቶስ ኢየሱስ እሱ በከፈለው ዋጋ የሰው ልጅ ዕዳው እንደተከፈለ አምኖ እርሱም የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው እርሱ አዳኝ እንደሆነ ሊያምን ይገባዋል። ስለዚህ እሱን በማመን የሆነ ድህነት ስለሚያስፈልግ አሁንም እንሰብካለን ኢየሱስ ያድናል ብለን። ምክንያቱም ከኢየሱስ ውጭ ደግሞ አዳኝ ይሆናሉ ተብሎ የተያዙ ደግሞ ብዙ መንገዶች አሉ። ብዙ መንገዶች አሉ። ሰዎች ከነኛ መንገዶች ተላቀው እኔ እውነትም ሕይወትም መንገድም ነኝ ወዳለው ወደ እርሱ ፊታቸውን ያዞሩ ዘንድ ይሄ የመዳን መንገድ ዛሬም ይሰበካል። እኛ ስለሰበክነው አይደለም፣ ሐዋርያቱም ሰብከውታል። Okay። ስለዚህ እየተሰበከ ይህ ጌታ አሁን ድረስ ወንጌሉ ይቀጥላል ማለት ነው። ስለዚህ አንዴ አድኗል ካልሽንማ እህትዬ በቃ እኮ ምን መስበክ አስፈለገ? አንቺስ ቤተክርስቲያን ለምንድን ነው የምትሄጂው? ሲጀምር ምን ለመስማት ትሄጃለሽ?
የዘላለም ሕይወት ለማግኘት ነው የሚሄደው።
ድኛ
የዘላለም ሕይወት ለማግኘት ነው።
እንዴ? ቃልዬ ግን ከዳንሽ እኮ ድኛለሁ ካልሽ የዘላለም ሕይወት እና ታዲያ ከምንድን ነው የዳንሽው?
ከአዳም በደል ነው የዳንኩት። ከዚህ በኋላ ያለውን ድነት ለማግኘት የሰው ልጅ ስራ ይገባዋል። መጽሐፍ ቅዱሳዊ በሆነ ማስረጃ አዎ፣
ከአዳም በደል ነው የዳንሽው?
የኔ ጥያቄ አለኝ።
ከአዳም በክርስቶስ ደም የዳንኩት ከአዳም በደል ነው። ከአዳም ከነበረኝ የዘር ኃጢአት ነው የዳንኩት።
እኔ ልጠይቃት ጥያቄ
ክርስቶስ የመጣው አንዴ አንዴ ቆይ ልጨርስና የዳን ነው እኛ ድነናል ብለን የምናወራው ከአዳም በወረስነው በደል ነው። እግዚአብሔር የመጣው ከአዳም የነበረብንን ከዲያብሎስ እስራት የነበርንበትን ቀንበር ለመስበር ነው የመጣው እንጂ ክርስቶስን ለመምሰል ክርስቶስን ለመከተልማ ተገቢ የሆነ ስራ ተቀምጦልናል።
እሺማ የኔ እሺ እኔ ልጠይቅሽ
ስራ
እሺ ቃሌ ቆይ ዕብራዊት አለች፣ እሷ ትጠይቅሽ።
አንድ ጥያቄ፣ ቆይ ቆይ እሺ አንድ ጥያቄ
ከዛ ደግሞ ፓስተርም እንደዚሁ እየጻፈ ነበር አንድ ቁጥር፣ እሱም ሊያወራሽ ይወዳል እና በትዕግስት አድምጫቸው።
አንድ ጥያቄ ብቻ ነው እኔ የምጠይቃት።
እሺ እህቴ።
ቃሌ ቅድም ሁላችንም ድነናል አልሽ። ስለዚህ አዳኝ እግዚአብሔር አዳኝ ኢየሱስ ማለት አንችልም፣ ድነናል ሁላችን ከአዳም በደረሰው በደል ብለሽኛል። አሁን atheist ኡም ሙስሊሙም በቃ ምድር ላይ ያለው በሙሉ ድኗል። እስኪ ይሄንን highlight አድርጊ እና ፓስተር ድኗል።
አዎ። አዎ ድኗል።
ታዲያ ለምንድን ነው
እናንተ እንደምትሉት ኢየሱስ ያድናል የሚለው ቃል ቢሆን ኑሮ ኢየሱስ አዳኝ መሆኑን ሳይሆን አምላክ መሆኑን ብቻ ያመነ የሚድን ቢሆን ኑሮ ዲያብሎስም አምላክ መሆኑን አምኗል። በዚህ ማለት ድኗል ማለት ነው ዲያብሎስ በእናንተ ንግግር ከሆነ።
አምኗል። አምኖ ሰገደለት።
አንዴ እሱን እኮ ነው እያልኩ ያለሁት። ከዚህ በኋላ የሚጠበቅብን ክርስቶስ አዳኝ መሆኑን ሳይሆን ክርስቶስ ለሁሉንም ሰው ድነት ሰጥቷል። ድነት ለተቀበሉት በሙሉ ሳይሆን
እኮ ታዲያ አንቺ አሁን የጠየኩሽ እሱን ነው። ሙስሊሞች ድነዋል። ሙስሊም ዓለም ላይ ያሉት አላህ አክበር የሚሉት ድነዋል።
ድነዋል።
አሁን እነሱ
ድነዋል፣ ድነዋል። በምን ድነዋል ብለሽ ከጠየቅሽኝ ልነግርሽ ነው። በምን ድነዋል ካልሽ በአዳም በደል የሚጠየቅ ሰው የለም።
አቤት።
በመጠመቅ ከሆነ በኢየሱስ ክርስቶስ ስም አምኖ የተጠመቀ ይድናል። ያላመነ ይፈረድበታል። የሚፈረድበት ከዚህ በኋላ በስራ የተቀመጠውን ድህነት የተባለው ለዘላለም የምንድንበትን ለዘላለም ሕይወት የምንቀበልበትን ስጋዬን የበላ ደሜን ያልጠጣ የዘላለም ሕይወት የለውም ያለውን ቃል ለመተግበር ነው እንጂ ክርስቶስን አምላክነቱን አምነን አታቋርጥ።
ስለዚህ ቆይ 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 ሐዋርያቶች ቆይ ቆይ ገባኝ አሁን ያልሽው ግን ቆይ ሐዋርያቶች ታዲያ እስከ ሞት ድረስ የተሰደዱት መዳናቸውን እያወቁ ነበር እንዴ?
ለዘላለም ለመዳን ነው። የዘላለም ድነት ለማግኘት እኛ የዳንነው ከአዳም እስራት ነው እያልኩሽ እኮ ነው። አዳም የሰራውን በደል በአዳም የተላለፈብንን የውርስ ኃጢአት ነው ያዳነን፣ ከዛ ነው ያዳነን እያልኩሽ ነው። ይሄ አይደለም ታያለሽ ወይ?
እሺ ፓስተር ታዲያ ጌታ ይርዳህና ፓስተር ታዲያ ቀጥል። ተባረኪ የኔ እናት።
ፓስተር ታሬ እንትኑን ልስጥ፣ ለ brief ላድርግ። ፓስተር ምንድነው አሁን እሷ ያለችው ሁለት ትምህርት አለ።
ኦርቶዶክሳውያን ላይ። እና አንደኛው ምንድን ነው፣ እንግዲህ እነ ቄስ ድበኩሉ የሚሉት ነው። ጌታ ኢየሱስ ወደዚህ ምድር መጥቶ ሲሞት፣ ነፍሱን ራሱን አሳልፎ ሲሰጥ በቀራንዮ አደባባይ ላይ ሰዎች ሁሉ ከአዳም መርገም ነፃ ወጥተዋል፣ ድነዋል፣ በአዳም ምክንያት ከመጣባቸው ፍርድ ድነዋል ብለው ነው የሚያስቡት፣ ሁሉም ያመኑበትም ያላመኑበትም። ሌሎኞቹ ደግሞ እንደነ አክሊል ያሉት የኦርቶዶክስ መምህራን ደግሞ አይ አንድ ሰው ከአዳማዊ ማንነትማ ከወጣ ኢየሱሳዊ ማንነትን ይዘዋል ማለት ነው፣ ድኗል ማለት ነው። ስለዚህ ያላመነበትም ሰው ሁሉ ከአዳማዊ ማንነት ነፃ ወጥተዋል ማለት እሱ ትክክል አይደለም ብለው ሁለት ምልከታ አለ፣ ያልተፈታ ምልከታ። እና እሷ አሁን የእሷ ሀሳብ አንደኛ የነ ቀሲስ ድበኩሉን ነው የምትቀበለው። ያ ማለት ኢየሱስ ሲሞት ሰዎች ሁሉ ያመኑበትም ያላመኑበትም ከአዳማዊ ማንነት ወጥተዋል የሚል ነው። ፓስተር brief ላድርግ ብዬ ነው። ቀጥል።
እንደሱ አይደለም እኮ ኤፋ።
Mute mute
እንደዛ ሳይሆን
Mute አድርገው፣ mute አድርገው፣ Mute አድርገው።
mute።
Thank you.
ወንድሜ ኤፍሬም፣ በሁለት አስተምሮ ወይ ምናምን ባልከው እኛ ሁለት አስተምሮ የለንም። ያለን ቤተክርስቲያን አንድ አስተምሮ ነው እኛ የምንከተለው።
ማስረጃ አመጣለሁ፣ ማስረጃ አመጣለሁ። ችግር የለም።
ኤፍሬም
በማስረጃ
ችግር የለም፣ ችግር የለም። እናንተ ታምኑበታላችሁ አታምኑበትም ወይ ነው ጥያቄ። ምክንያቱም እኛ ድነት ስናገኝ፣ አንዴ ተረጋጋ ጌታዬ፣ እያወራሁ ነው። እኛ ድህነትን ስንድን የክርስቶስን ሞት በክርስቶስ ሞት ያገኘነው ድነት በጸጋ ነው የዳንነው፣ በጸጋ።
ሰማንሽ። ቆይ አንዴ አዳምጪ።
ሰምተንሻል ቃልዬ፣ ቆይ ሰምተንሻል።
አንቺ ብቻ እኮ ነሽ የምትናገሪው። መጀመሪያ አዳምጪ።
ፓስተር እንዲናገር አሁን ለእሱ እድል Yeah, go ahead ፓስተር።
ተረጋግተሽ እንነጋገር። የመጀመሪያው ነገር አሁን
ድምፅ ታፍኗል። ምን ሆኖ ነው ፓስተር? ቆይ አንዴ፣ ድምፅ ታፍኗል። ትክክል አይደለም ድምፅ።
ምን ሆነ?
Earphone ካለ ንቀለው።
ኧረ Earphone አላረኩም። Earphone የለውም። አሁንስ?
አሁን እሺ።
እሺ፣ አሁን በነበረሽ ውይይት ስትናገሪ የሰማኋቸውን ነገሮች ላንሳልሽ። መጀመሪያ ኢየሱስ ያድናል የሚለው ስብከት አያስፈልግም አልሽ። የመጀመሪያ ያነሳሽው። ከዛ ደግሞ ከአዳም ለመጣው ኃጢአት ኢየሱስ ክርስቶስ ስለሞተ ሰው ሁሉ ድኗል አልሽ። ያልሻቸውን ነገሮች ማስታወሻ ያስኳቸውን ለማስታወስ ነው። ከዛም ጠይቅሽን ጥያቄ በእግዚአብሔር ቃል መሰረት ትመልሽልኛለሽ። የዘላለም ሕይወት ለማግኘት ነው ቤተክርስቲያን የሚሄደው ብለሻል እና በክርስቶስ የመስቀል ስራ ድኛለሁ፣ ግን የዘላለም ሕይወት ለማግኘት ነው ቤተክርስቲያን የሚሄደው ብለሽኛል። እነዚህም ብለሻቸዋል አይደል ቃል?
አዎ፣ ቤተክርስቲያን የሚሄደው ሳይሆን አዎ ክርስቶስን የምከተለውና የማመልከው የዘላለም ሕይወት ፍለጋ ነው።
እሺ ቆይ፣ የመጀመሪያው ነገር ኢየሱስ ያድናል የሚለው ስብከት አያስፈልግም ስትይ ምንድን ነው ማስረጃሽ? መጽሐፍ ቅዱስ ኢየሱስ ያድናል የሚለው ስብከት አያስፈልግም ብሎ ይናገራል ወይ? ለዚህ ብዙ አላስቸግርሽም፣ አንድ ጥቅስ ብቻ ስጪ።
ከእናንተ አስተምሮ ነው የሰማሁት። እናንተ ምን ትላላችሁ? ሁልጊዜ ኢየሱስ ያድናል፣ ኢየሱስ ያድናል፣ እኛ ደግሞ ድነናል እያልኩ ነው።
እህቴ አዳምጪ፣ እህቴ አዳምጪ፣ እህቴ አዳምጪ፣ አዳምጪኝ። ጥያቄን በደንብ understand አድርጊ። ጥያቄ አልገባሽም። አሁን ስትናገር የሰማሁት አንቺ ኢየሱስ ያድናል የሚለው ስብከት አያስፈልግም አልሽ። ኢየሱስ ያድናል የሚለው ስብከት አያስፈልግም የሚል አንድ ጥቅስ፣ ብዙ አይደለም የጠየቅኩሽ፣ አንድ ጥቅስ ብቻ ከመጽሐፍ እዚህ ጋር ይላል ብለሽ እሱን ብቻ ጥቀሽልኝ። በቃ ሌላ ነገር አይደለ የጠየቅኩሽ።
እሺ፣ ያው አንተ እንዳልከው በቀጥታው ባይሆንም በተዘዋዋሪ መልሶ መልስ ይሰጣል። ኢየሱስ ያድናል የሚለውን ቃል የማይተገብር መዳን በስራና በተግባር እንደሚገለጥ የሚያሳይ የመጽሐፍ ቅዱስ ጥቅስ ልጥቀስልህ።
ኧረ እባክሽን ጥያቄ ቆይ ቆይ ጥያቄ ቆይ እኔ ጥያቄ ይኸው ጥያቄን አዳምጪ።
መዳን በስራ እንደሆነ አንዴ ስማኝ፣ የምትፈልገው ጥቅስ አይደለ?
ስምሽን ስጠይቅ የጫማ ቁጥር አትንገሪኝ። እኔ ጠየቅኩሽ ኢየሱስ ያድናል የሚል ስብከት አያስፈልግም ብለሻል። ይሄን 1000 ሰው እየሰማሽ ብለሻል። አንቺም አምነሸዋል፣ አልካድሽም። እኔ የጠየቅኩሽ ምንድን ነው? ኢየሱስ ያድናል የሚለው ስብከት አያስፈልግም ስትይ መጽሐፍ ቅዱሳዊ ማስረጃ አንድ ጥቅስ ብቻ ስጪኝ ነው ያልኩት። እኔ ኢየሱስ ያድናል የሚለው ስብከት አስፈላጊ እንደሆነ ቁና ሙሉ ጥቅስ ሰጥሻለሁ፣ ግን እኔ አንቺ አንድ ጥቅስ ብቻ ስጪኝ።
ቃል።
እየሰማሁ ነው። አንዴ ቆየ።
እሺ፣ ጥቅስ እያወጣሽ ነው። እሺ፣ የጠበቅኩ።
Tap tap ኡን 1 ሚሊዮን እናድርገው። እስከዛ ወገኖች ጥቅስ እስክታወጣ እህታችን tap tap ኡን 1 ሚሊዮን እናድርገው።